ሰላም ጤና ስጥልን። የተወደዳችሁ ተመልካቾቻችን፣ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ እያለን ከሀዲያ ስፖርት ልዩ የበዓል ዝግጅት ይዘን ወደ እናንተ ቀርበናል ማለት ነው። ታሪ እንኳን አደረሰ።
እንኳን አብሮ አደረሰን። ታዳሚዎቻችንና የዛሬ እንግዶቻችን ሁሉ እንኳን አደረሳችሁ ማለት እንፈልጋለን። Coach መንቹ እንኳን አደረሳችሁ። ካፒቴን ሄኖክም እንኳን አደረሳችሁ። የሀዲያ ሆሳዕና የልብ ደጋፊዎች፣ በተጓዥነት ለረጅም ዓመት ክለቡን ከመነሻው ጀምሮ ያገለገሉ ተጫዋቾች፣ ደጋፊዎች አሉ። ሁላችሁንም እንኳን አደረሳችሁ፣ አንተንም ጭምር።
እንኳን አብሮ አደረሰን። ያው ዛሬ በዓል ነው። ይሄ ፕሮግራም ወደ ተመልካቾቻችን እንዲደርስ የተለያዩ አጋር አካላት ከኛ ጋር ሆነዋል። በፕላቲኒየም፣ በ gold እንዲሁም ደግሞ በክብር ስፖንሰርነት ሰባት ድርጅቶች ከኛ ጋር አብረው ሰርተዋል ማለት ነው። ሮሃማ ማተሚያ፣ መስኪ ዲዛይን ሁለቱ በ gold በፕላቲኒየም ደረጃ፣ ጎልደን ባስ፣ ኢትዮማያ ማተሚያ ቤት፣ በረከት ፍየል ጥብስ፣ ናሽናል ናይል ኢንሹራንስ፣ ሆሳና ዴሊቨሪም በክብርና በወርቅ ደረጃ ከኛ ጋር ይህንን ፕሮግራም ወደ ተመልካቾቻችን እንዲደርስ አድርገዋል። ከልብ እናመሰግናቸዋለን። ያው ዛሬ በዓል ነው። Coach፣ እኔም እንኳን አደረሳችሁ በቅድሚያ ልበላችሁ። ዛሬ ያው በዓል እንደመሆኑ መጠን ከአንድ ጥያቄ ልጀምር። ከ coach ላስቀድምና ከበዓላት ላንተ የቱ ለየት ይላል? ምክንያት ሲኖር ይሆን?
ያው በዓላት ብዙ በዓላት አሉ። ያው ዘመን መለወጫ እስከ መስቀል ድረስ ያለው በዓል፣ ከዛ ደግሞ ፋሲካ፣ ገና፣ የተለያዩ በዓላት አሉ። ብዙ ጊዜ ከስራ ጋር በተያያዘ እነዚህን ማለት ገናንና ፋሲካን የማክበር እድሉን አናገኝም። ብዙ ጊዜ የምናገኘው በዓል ዘመን መለወጫንና የመስቀል በዓልን ነው። ለዛ ያው ከቤተሰብ ጋር ስለምናሳልፍ ትልቅ ቦታ እንሰጠዋለን።
ሄኒስ እንዴት ነው? የተለየ ሀሳብ አለ ከ coach?
ያው እኔ እንትን ምለው በዓል ደስ የሚለኝ በዓል የሀዲያ ዘመን መለወጫ መስቀል በዓል ነው። ብዙ ከሩቅም ከቅርብም ያሉ ወንድሞችም ምናምን ቤተሰቦችም ስለሚሰበሰቡ ያ በዓል በጣም ያስደስተኛል፣ መስቀል በዓል።
እሺ፣ ያው coach ቅድም ለማንሳት ሞክረሃል። ስፖርተኛ በዓልን ከቤተሰብ ጋር እንደማያሳልፍ ገልጸህልናል። ከቤተሰብ ጋር በዓልን ባለማሳለፋችሁ ከልጆቻችሁ ጋር ከባለቤቶቻችሁ ጋር የሚፈጠሩ ክፍተቶችን እንዴት ነው የሚሸፍኑት? ጥያቄው ለሁለታችሁ።
ያው በዓል ሲመጣ ያው ከቤተሰብ ጋር ማሳለፍ ያው ግድ አስፈላጊ ነው። ነገር ግን የኛ ከስራ ጋር ተያይዞ በጣም እንቸገራለን። ቤተሰብ ያለበት ቦታ አጋጣሚ በውድድር በተለያዩ ፕሮግራሞች ከቤተሰብ ርቀን ስንገኝ በበዓላት ሰዓት ያው ችግሮቹ ሰፊ ናቸው። እንደዚህ እንደዚህ ብሎ ለመናገር ትንሽ ቢከብድም በጣም አስቸጋሪ ነው። ጥሩ ስሜት አይኖርም በቤተሰብ እና በእኛ መሀል ባለው ሂደት፣ ለዛ ትንሽ ለእኛ ያስቸግረናል ብዬ ነው የማስበው።
በዓሎችን ከቤተሰብ ጋር ለማሳለፍ እጅግ በጣም ከባድ ነው። ያው የኛ ደግሞ የስራ ሁኔታ ይሄም ስለማይጋብዝ ከስንት አንድ ነው እና ከቤተሰብ ጋር የምናሳልፈው። ይህንን ነገር ደግሞ ቤተሰቦቻችንም ባለቤቴም accept ያደርጉታል ብዬ አስባለሁ። ግን ድባቡ ያው ይደብራል እና አንዳንዴ አእምሮ ላይ በአእምሮ የምትቀበለው የስራ ሁኔታ ስለሆነ ግዴታ ነው እና ይሄን ነገር ደግሞ ለቤተሰብ የማሳመን ስራም ግድ ስለሚልብን በዚህ መልኩ ነው የምናሳልፈው።
ጥሩ ቆይታ እያደረገ እንደሆነ ተስፋ አደርጋለሁ። ወደ coach ልምጣና አንድ ጥያቄ ላስከትልልህ። በቤተሰቦቻችሁ ስንመለከት ወደ ስፖርቱ ታደላላችሁ። ለምሳሌነት international ዋና ዳኛ በላይ ታደሰ በስፖርት ውስጥ ያለ ዳኛ ነው። እንዲሁም በሆነ ጊዜ ታናሽ ወንድምህም እግር ኳስ ተጫዋች እንደነበረ ይታወቃል። አንተም አሰልጣኝ ነህ። ምናልባት ከስቴዲየም አጠገብ ስለሆናችሁ ይሆን ይሄ ትስስር ከስፖርቱ ጋር?
እሱ ትልቅ አስተዋጽኦ አለው። ያው መቼም አንድ ተጫዋች ለማግኘት እዛ አካባቢ ተጫዋቹ ያለበት አካባቢ ሜዳ ሊኖር ይገባል። ሜዳ ከሌለ ተጫዋችን ማግኘት ከባድ ነው። ምቹ ሁኔታ ፈጥሮልናል ብዬ አስባለሁ። በእርግጥ እኛ ኳስ ስንጫወት ብዙ የሜዳ ችግሮች አልነበሩም። ብዙ ቦታዎች፣ ብዙ ሜዳዎች አሉ፣ አማራጭ ሜዳዎችም አሉ። ነገር ግን ስቴዲየሙ አጠገባችን መሆኑ ትልቅ አስተዋጽኦ አለው። ማለት ሁሌ ውድድሮችን የማየት እድል አለን፣ የመጫወት እድል አለን፣ ተጫዋቾችን የማየት እድል አለን። ያ ነገር ምናልባት ከኛ ጋር ፍላጎት ጋር ተያይዞ ወደ ኳሱ በሚገባ ወደ ውስጥ እንድንገባ ምቹ ሁኔታ ፈጥሮልናል ብዬ አስባለሁ።
እሺ፣ ወደ ሄኖክ እናመራለን። ሄኖክ፣ ያለፉትን 9 ዓመታት በሀዲያ ሆሳዕና ቤት የተሳካ ቆይታ እንዳደረክ ይታወቃል። 2006 ዓመተ ምህረት ግን ሀዲያ ሆሳዕና ሞክረህ እንደተቀነስክ ይታወቃል። እስቲ ስለዛ አጋጣሚ አውራን። አሁን ክለብ ውስጥ መግባት ለሚፈልጉ ወይም ደግሞ ከክለቡ ለሚቀነሱ ልጆች ጠንክሮ መስራት ድጋሚ ቡድን ውስጥ ገብቶ legend መሆን እንደሚቻል፣ ከውድቀት መነሳት እንደሚቻል ጭምር ምስክር ነህና እስቲ ስለዛ አጋጣሚ አስታውሰን።
እኔ 2006 ብቻ አይደለም፣ በተደጋጋሚ ለሶስቴ ተቀንሻለሁ እና በአሰልጣኝ ላጠውም ይሄ አጋጣሚ ገጥሞኛል። ግን በጣም የሚገርመው ጠንክሮ መስራት ነው ዋናው ትልቁ ነገር። በትልቁ ነገር ጠንክረ የምትሰራ ከሆነ አላማ ኖሮ እግዚአብሔርም ደግሞ ይረዳሃል። እና ያ ጊዜ እኔ ለወጣቶች የምመክረው አንድ ነገር ሞከረ ካልተሳካ እንትና አልተሳካም ብለህ no ብለህ ማቆም የለብህም። እና ይሄ ለኔ ለልጆች ትልቅ ምሳሌ ይሆናለሁ ብዬ ነው የማስበው። ከአንዴም ሶስቴ አራቴ ነውና እዚህ ክለብ ላይ ሀዲያ ሆሳዕና ላይ የተቀነስኩት። በአጋጣሚ ሆኖ ከዚህ በፊት ከሆሳና በጣም ርቄ ሄጄ ነው የተጫወትኩትና ወደ ባሌ፣ የመጀመሪያ ክለቤ ባሌ ነውና ወደዛ ሄጄ የተጫወትኩኝ። ከዛ በኋላ ከእንደገና ደግሞ ወደ ወሊሶ መጣው። ከወሊሶ ከመጣው በኋላ ነው ሀዲያ ሆሳዕና መጫወት በምችልበት ሰዓት ላይ ያን እድል አላገኘውም። ከእንደገና 2006 ወሊሶ ገባው። ወሊሶ ጥሩ አጋጣሚ ነው ብዬ ማስበው ሀዲያ ሆሳዕና እግር ኳስ ክለብን በወሊሶ ሜዳ አገኘዋለሁ። ሀዲያ ሆሳዕና ሜዳ መጥቼም ተጫውቻለሁና ጥሩ ጊዜ ስላሳለፍኩኝ የዛን ጊዜ እኔ ፈልጌ ያልተሳካልኝ ነገር እነሱ ደግሞ ፈልገውኝ ወደ ክለቡ መጥቼ ጥሩ ጊዜ አሳልፌያለሁ ብዬ ነው የማስበው።
በቤታችሁ ሆናችሁ ይህንን ፕሮግራም እየተከታተላችሁ ላላችሁ ተመልካቾቻችን እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ እንላለን። በዚህ እየታደማችሁ ላላችሁ ደጋፊዎችም ጭምር ማለት ነው። ይህንን ፕሮግራም ወደ እናንተ እንዲደርስ የተለያዩ ድርጅቶች ከኛ ጋር በአጋርነት ቆመዋል። በፕላቲኒየም ደረጃ ሩሃማ ማተሚያና መስኪ ዲዛይን። ሩሃማ ማተሚያ logo design፣ banner፣ መጽሔት፣ መጽሐፍ፣ ደረሰኝ፣ የቲሸርት ህትመት ሙሉ ከህትመት አገልግሎት ጋር ይሰጣል። አንጋፋው ሩሃማ ማተሚያ ቤት አድራሻው ሀዲያ ዞን ፖሊስ ጣቢያ ፊት ለፊት እንዲሁም ደግሞ ወደ መስጊድ በሚወስደው መንገድ ላይ ያገኙታል። ከኛ ጋር በክብር ስለቆመ ከልብ እናመሰግናለን።
ሌላኛው ስፖንሰራችን መስኪ ዲዛይን ናት። መስኪ ዲዛይን ማንኛውም አይነት የባህላዊ ልብሶችን በትዕዛዝ አሊያም በሱቃችን መጥተው መግዛት ይችላሉ ብላናለች። አድራሻዋ ሀዲያ ባህል አዳራሽ መግቢያ ባለው ኮብልስቶን ላይ ይገኛል። ስልክ ቁጥር 0934 16 57 55 በሚል ደውላችሁ ማግኘት ትችላላችሁ።
መስኪ ዲዛይን ያው ለያሆዴ እንዲሁም ደግሞ በማዕከላዊ ኢትዮጵያ ክልል ላይ ለሚከበሩት ለተለያዩ ክብረ በዓላት፣ ለመሳላ እንዲሁም በየም ለሚከበረው የማዕከላዊ ኢትዮጵያ የአስሩንም ብሔር በዲዛይን መልክ በሱቋ ታገኛላችሁ ማለት ነው። በክብር አጋርነት ከኛ ጋር የቆመው ሌላ ናይል ኢንሹራንስ ኩባንያ ሆሳና ነው። ለህይወቱ፣ ለንብረቱ፣ ለህጋዊ ኃላፊነቱ ናይልን ይምረጡ ይሎታል። ቀልጣፋና አስተማማኝ ሁሉን አቀፍ መድን፣ የተሽከርካሪ መድን፣ የጉዞ መድን፣ የእሳት አደጋ ዋስትና፣ ሁሉን አቀፍ የአደጋ ሽፋን፣ ከ2 አስርት ዓመታት በላይ የኢንሹራንስ ልምድ ያለውን ናይልን ይምረጡ ይሎታል። አድራሻ ሆሳና ሞቢል ፊት ለፊት ሸዋበር ህንፃ አንደኛ ፎቅ ላይ ያገኙታል። ከኛ ጋር በክብር ደረጃ ስለቆመ ከልብ እናመሰግናለን።
አዎ፣ ሆሳና ዴሊቨሪ ሌላኛው ስፖንሰራችን ነው። ከሆሳና አዲስ አበባ፣ ከአዲስ አበባ ሆሳና እቃ መላክ ከፈለጉ ሆሳና ዴሊቨሪ አለ ይላሉ። 0903 080825 አድራሻችን ነው፣ ይደውሉ ብለውናል።
ወደ ቆይታችን እንሸጋገር። ከደጋፊዎች ጋርም የምንጨዋወተው ጨዋታ ይኖራል። አሁንም ወደ መንቾና ወደ ሄኖክ እንመለስ። ለመንቾ ጥያቄ ላስከተል፣ ወደ 90ዎቹ ቤት ውስጥ ልክተት። መንቾ፣ ስለ ወርቃማው የእናንተ ትውልድ አስታውሰን እስቲ። በተለይ በ90ዎቹ ላይ ስለነበረው መጀመሪያ አካባቢ የደቡብ ብራዚል ተብሎ ስለሚጠራው ቡድን በርካቶች በግርምት ያወሩለታል። የወቅቱ ኮከብ ስለነበርክም እስቲ ጥቂት አስታውሰን።
90ዎቹ መጀመሪያ ላይ ምናልባት ሆሳና ውስጥ የነበሩ ተመልካቾች ምናልባት የነበረው team ን፣ የነበሩ ልጆችን፣ ተጫዋቾችን፣ ምናልባት ያላቸውን quality፣ አጠቃላይ ያላቸውን ነገር ይረሱታል ብዬ አላስብም። በጣም የተሻለ team ነበር። ምናልባት ለየት የሚያደርገው ምናልባት ሜዳ ላይ በሚያሳየው አቅም ባላቸው quality ዎች ብቻ ሳይሆን በእድሜ በጣም ተመጣጣኝ፣ በተመሳሳይ እድሜ ያለ ስብስብ ነበረ በአጠቃላይ የነበረው የኛ batch። እና እንዲህ ብሎ ለመግለጽ እንዲህ አልልም እኔ። በጣም ደስ የሚል፣ በጣም የተደራጀ፣ በሁሉ ነገር በዲሲፕሊን አጠቃላይ ባለውን ውጤታማ የነበረ team ነውና ይሄ ከሁሉም አእምሮ ይጠፋል ብዬ አላስብም። ለምን በሰዓቱ የነበረው ምናልባት እንዳሁን አይደለም። አሁን ብዙ ሰፊ የሆነ ብዙ ክለቦች አሉ። ወጥቶ የመጫወት እድል ለወጣቶች ለተጫዋቾች በብዛት ምቹ ሁኔታ አለ። አሁን በሰዓቱ በዛን ጊዜ የነበረው በጣም አቅም ያላቸው ልጆች አሉ። ነገር ግን ትላልቅ ክለቦች ላይ ወጥቶ ለመጫወት እጅግ በጣም አስቸጋሪ ነው። ውስን ክለቦች ናቸው ያሉት። በፕሪሚየር ሊግ ደረጃ ትላልቅ የምንላቸው ቲሞች እዛ ገብተው የመጫወት እድሉን ያላገኙ ብዙ ተጫዋቾች አሉ እኛ ጋር ወጥተው ያልታዩ ማለት ነው። እና በዛን ሰዓት የነበረው ምናልባት የክለቦች ማነስ አጠቃላይ ላለው ወጣት ተጫዋቾች የተሻለ ነገር የተሻለ መድረክ ለመፍጠር ምቹ ሁኔታ አልነበረም እና ነገር ግን እንደኛ እንደ ዞን የነበረው team እጅግ ማራኪ፣ እጅግ በጣም በጣም ምርጥ፣ በጣም በቃ በጣም የተሻለ እስካሁን ማለት እኔ ያው ከኔም በፊት የነበረው senior ተጫዋቾች አሉ የነበሩ team ኦችን አውቃለሁ። ግን በእኛ batch የነበረው ተጫዋቾች አጠቃላይ ሙሉ ቡድኑ እጅግ በጣም ማራኪና የተሻለ በታሪክም ለማስታወስም ምቹ ነው የነበረው team ያ team ነው ብዬ ነው የማስበው።
የደቡብ ብራዚል ነበር የሚባለው።
ምናልባት ያው ኳሱን ያየ ሰው እንደዛ ነው የሚለው። እኔ አባልም ስለነበርኩኝ በሰዓቱ እኔ ከምገልጸው ይልቅ ተመልካቹ የተሻለ በጣም እንግዲህ ኳስ አንደኛው ባህሪ ከመደገፍ ባለፈ መዝናኛ ነው። በጣም ያዝናና team ነው። ምናልባት ያንን ይፈልጋል። አሁንም የኛ ደጋፊ አጠቃላይ ሆሳዕና ውስጥ ኳስ የሚያይ እንደ ምሳሌ የሚያነሳው ያንን team ነው። በጣም የሚጫወት team ነው። በጣም የሚያዝናና team ነው። ሜዳ ስንገባ ያው እንግዲህ ለመዝናናት ነው፣ አብዛኛው ለመዝናናት ነው የሚገባው በወቅቱ የነበረው ማለት ነው። አሁን ትንሽ ተጨማሪ ነገሮች ስላሉ እንደ ባለቤትም ብዙም ገንዘብ ስለሚወጣበት፣ ብዙ ሀብት ስለሚፈስበት በጣም ትኩረት ይደረጋል አሁን በእያንዳንዱ ነገር ላይ። በዛን ሰዓት ግን እንደዚህ ብዙ ሀብትም የሚፈስ ነገር አይደለም። በግለሰቦችና ያው በከተማው የተደራጁ team ኦች ስለነበሩ እንዲህ በሰፊው አብዛኛው ያለው ተጫዋቹ ላይ ነው። ተጫዋቹ የሚያሳየው የሚሰጠው ነገር እጅግ ማራኪ ስለነበረ ለዛ ነው በጣም የደቡብ ብራዚልም ሌላም ሌላም ተጨማሪ ስሞች የተሰጡት ብዬ ነው የማስበው።
አጥጋቢ ምላሽ ይመስለኛል። እኛም ስለ ዘጠናዎቹ ቡድን በተደጋጋሚ ሰምተናል። ከአንተ አንደበትም ስንሰማው የወቅቱ ኮከብ እንደመሆንም ጭምር ደስ ብሎናል። ወደ ሄኖክ እንሂድና ሄኖክ 2007 ነው ቡድኑን የተቀላቀልከው፣ በአሰልጣኝ ግርማ ታደሰ መንቾ አማካኝነት ነበር። ግን በዛ ዓመት ግማሽ ላይ ቡድኑን ለመልቀቅ ወስነህ ነበር። አሰልጣኝ ግርማ ታደሰ መንቾ ግን አንድ ቃል ብሎ ቡድን ውስጥ እንድትቆይ አድርጎ ላለፉት 9 ዓመታት በክለቡ legend በሚባል ደረጃ መድረስ ችሏል። ምንድን ነው ያለ ግማሽ season ላይ?
ያው 2007 ለኔ ሀዲያ ሆሳዕና የመጫወት ትልቁን እድል ያገኘሁበት ጊዜ ነበርና ያ ጊዜ እኔም የምፈልገው ወቅት ነበረ። በዛ ወቅት ላይ ደግሞ ወጣትም ሆነ ትኩስ ኃይል ስትሆን ፍላጎትህ ጥቅም የማግኘት ብቻ ሳይሆን የመጫወት ነው ትልቁ target የነበረኝና አንድ ግማሽ season ሙሉ ተቀምጬ ነበርና በአጋጣሚ ሌላም ክለቦች የሚፈልጉኝ ክለቦች ነበሩ። እኔ ደግሞ መጫወት ራሴን በደንብ ማሳየት ፍላጎት ነበረኝ። ቀርቤው እሱንም በቃ እንደ ትልቅ አሰልጣኞች የሚከብድ ሰው አልነበረም። አወራሁትና ሳወራው የምጠቀምበት ጊዜ አሁን ነውና አሁን አንተን አልለቅህም አለኝና በአጋጣሚ ሆኖ ደግሞ በእኔ ቦታ እየተጫወተ የነበረው አየለ ተስፋዬ ነው። በጣም ጥሩ ልጅ ነበር። ጥሩም አቅም የነበረው ልጅ ነው። በአጋጣሚ ያችን ክፍተት ሳገኝ ቦታውን እድል አገኘው። እንዳልሄድ ግን ያደረገኝ በደንብ የተናገረኝ አቅም እንዳለኝ እሱም ተናገረኝ እና ደግሞ ከዛ በኋላ ደግሞ እድሉን የምታገኝበት ጊዜ ሩቅ አይሆንም፣ በትዕግስት ጠንክረህ እየሰራ ጠብቃለኝ። ያ ነው ለኔ እንድቆይ ያደረገኝ ምክንያት እሱ የሰጠኝ feedback ነውና ቆይቼም ጥሩ ነገር ጥሩ ጊዜን እንዳሳልፍ አድርጎኛል። አንዳንዴ ወጥተህም በዚህ ልክ ላይሆን ይችላል እና መረጋጋቴ ክለቡ ላይ ተረጋግቼ እንደሆነ ያደረገኝ አሰልጣኝ መንቾ ነው። በዚህ ደግሞ በዚህ አጋጣሚ በዚህ መድረክ ላይ እጅግ በጣም አድርጌ ላመሰግነው እፈልጋለሁ እና ራሴንም በደንብ እንዳሳይ ያደረግኩበት ክለብ ስለሆነ ያንን እድል እንዳገኝ ስላደረገኝ እጅግ አድርጌ አመሰግናለሁ።
ያው መንቾ እዚሁ አለ፣ ምስጋናውም እዚሁ ደርሷል። እስቲ አንተ ያንን አጋጣሚ አስታውሰን። መጫወት ፈልጓል። አንድ ግማሽ season ሙሉ አንድ ተጫዋች አልተጫወተም፣ ሌሎች ክለቦች ላይ ይፈለጋል። እንዴት ነበር ልታቆየው የሞከርክበት መንገድ?
2007 ምናልባት ስንጀምር ጥሩ በደንብ የተደራጀ team አልነበረም እና አንደኛውን ዙር በጣም ከባድ ጊዜ ነበር። ስድስተኛ ነው በሆነን በአንደኛ ዙር የጨረስነው። ያው ከምድቡ ለማለፍ ሶስት team ነው የሚያልፈው እና ምድቡ እጅግ በጣም ከባድ ነበር በሰዓቱ የነበረው። ያው አየለ በሰዓቱ የነበረው ብዙ ጊዜ ከኔ ጋር አሳልፏል። የነበረውም አቅም እጅግ በጣም አሪፍ ነበረ። ከሄኖክ የተሻለ ነው በሚገባ ማለት ነው። በእርግጠኛነት የምናገረው ያንን ነው። የተሻለ ስለነበረ ያው የሄኖክ ፍላጎት አለ፣ አቅም እንዳለውም አውቃለሁ።
እና ነገር ግን ያው መሀል ላይ የመልቀቅ ብሄጄ ቢጫወት የሚል ሀሳብ አመጣ። እኔ ግን ትክክለኛ ነገር ነው የነገርኩት። ማለት አንዳንዴ ተጫዋቾች አንዳንድ ነገሮች ስንነግራቸው በደንብ የሚሰሙ አሉ። በዛው ልክ ደግሞ እንግዲህ ተሸውደው የሚሄዱ አሉ። ተሸውደው የሄዱ ሲቸገሩም አይቻለሁ። እና በዛን ሰዓት ያው ሄኖክን ማደንቀው ያልኩትን ነገር መስማቱ ምናልባት ዛሬ ላለበት ደረጃ ያቺ ቀን ወሳኝ ናት ብዬ ነው የማስበው። ለምን ነገርኩት፣ ትክክለኛ አቅም እንዳለው፣ ጊዜ መጠበቅ እንዳለበት፣ እየሰራ በደንብ በስነ ልቦና ራሱን ማዘጋጀት እንዳለበት ነገርኩት። በደንብ ነው የሰማኝ። በአጋጣሚ የሆነ አንድ game እዚህ ሜዳ ላይ ስንጫወት አየለ ቁርጭምጭሚቱ ትንሽ ተጎዳና ወጣ ከሜዳ፣ ሄኖክ ገባ። ሄኖክ ተጫወተ ሁለተኛ ሶስተኛ game። ከዛ በኋላ አየለም መልሼ ለማስገባት በጣም ነው የተቸገርኩት። አየለም አይቶ በሰዓቱ ያው ተያይተን ነው የተግባባ ነው። እኔ ልጫወት ምናምን እንደዛ አይነት ፍላጎት አላሳየኝም። Coach ስለሚበልጠኝ እሱ ነው መቀጠል ያለበት የሚል ምን ላይ አስተያየት ነው እሱም የሰጠኝ። እኔም ያው ሄኖክን አስወጥቶ አየለን ማስገባት ከባድ ነው በሰዓቱ፣ በጣም ጥሩ ነበረ እና ሄኖክ። ነገር ግን ድሬዳዋ ላይ በሄድን ሰዓት፣ ከምድባችን አልፈን ድሬዳዋ በሄድን ሰዓት ሁለቱንም miss ማድረግ አልፈለኩም። ሁለቱንም መጠቀም ነው የፈለኩት። አየለን ከፊት ሄኖክን ከኋላ፣ አየለን የመስመር አጥቂ ሄኖክን የመስመር ተከላካይ አድርጌ ነው ሙሉ ፕሪሚየር ሊግ እስከምንገባ ድረስ የሁለቱንም አቅም የተጠቀምኩትና ለሄኖክ አሁን እዚህ ለደረሰበት ምናልባት ለሌላ ተጫዋቾችም ለወጣት ተጫዋቾች ለታዳጊዎች ይሄ ጥሩ መልእክት ነው። ማለት አንዳንዴ እንደ ባለሙያ ሀሳብ አስተያየት ስንሰጥ የሚቀበሉ ልጆች አሉ ተጠቃሚ። አሁን በዛን ሰዓት ሄኖክ መቼም ዛሬ ለደረሰበት ደረጃ ያ አጋጣሚ ምቹ ሁኔታ ፈጥሮለታል ብዬ ነው የማስበው እኔ። ያው ከዛ በኋላ የነበረውን ነገር ብዙ እንትን ባንልም በሰዓቱ ያን ውሳኔ ትክክለኛ ውሳኔ ወይም ደግሞ እዚህ በመቆየቱ እዚህ እስካሁን ላለው ነገር እስካሁን ለሄደበት ነገር by the way ምናልባት ያን ጊዜም ብቻ አይደለም፣ ከዛም በኋላ ፕሪሚየር ሊግ ከገባንም በኋላ ሄኖክ የመውጣት ሌላ ክለብ የመጫወት ፍላጎቶች ምናምን ያሳይ ነበረ። በጣም ነበረ የምከታተለው፣ በጣም ነው የምናገረው። በጣም የመስማት አቅሙ ጥሩ ነው። ብዙ ክለቦች ያማልሉት ነበር የዚህ መጣ ምናምን የሚል ማለት ነው። ግን እዚህ መጫወት መከበር ነው። ብዙ ነገር ነው የሚያተርፈው። ገንዘብ ብቻ አይደለም፣ ደጋፊ ያተርፋል። የክለቡ ባለቤት ከሚባለው አካል ነው ያለው። ብዙ ነገሮችን ስለምታተርፍ ቤተሰብ እዚህ ነው። እነዚህ advantage ኦች ስለምታገኝ እዚህ መጫወት አለብህ የሚለውን ነገር በደንብ ሰምቶ እንግዲህ ለሌሎቹም ታዳጊ ወጣት ተጫዋቾች እንደ ምሳሌ ሆኖ ክለቡ ላይ ያለና ያቺ ጊዜ ያቺ ቀን ያልኩት ነገር ጥሩ መልእክት ናት። እኔም ደስተኛ ነኝ፣ እሱም በደንብ ተጠቅሞበታል ብዬ አስባለሁ።
መስማማት ምን ያህል ተጫዋቾችን ውጤታማ እንደሚያደርግ ትልቅ ምሳሌ ናችሁ ማለት ይቻላል። ወደ መንቾ አሁንም ልቆይና 2007ን ጥቂት ለማንሳት ሞክራል። መንቾ የሱፐር ሊግ specialist እስከሚባል ድረስ ሶስት ጊዜ ወደ ፕሪሚየር ሊግ ሁለት ክለቦችን ማሳደግ ችሏል። በ2007 ሆሳና ከነማ፣ 2010 ላይ ደቡብ ፖሊስን፣ 2011 ላይ ደግሞ ሀዲያ ሆሳናን ወደ ኢትዮጵያ ፕሪሚየር ሊግ ማሳደግ ችሏል። ግን ለመንቾ የትኛው ነው የተለየ ስሜት የሚሰጠው ከሶስቱ?
2007 በጣም ከባድ ጊዜ ነበር ለእኛ team። ሆሳና ከነማ ምንም የሌለው team ነው እውነት ለመናገር ማለት ነው። ምንም ምናልባት በሰዓቱ የነበሩ ስራ አስኪያጆች ክለቡን የሚመሩ የእውነት ለመናገር ምናልባት ያለቅሱ ሁሉ ነበር። እውነቴን ነው የምናገረው። ስራ አስኪያጆች አጠገቤ ያለቀሰ ስራ አስኪያጅ አውቃለሁ። ለምን ክለቡን ቢያፈርስ ይጠይቃል፣ ህዝብ ይጠይቀዋል። ክለቡን ለማስቀጠል ደግሞ ገንዘብ ያስፈልገዋል። ስለዚህ ገንዘብ የለም እየተባለ ነው፣ ክለቡ ሊፈርስ ነው፣ ተጠያቂ ነው። እና በዛ ደረጃ ልክ ነበር 2007 የነበረው ጅምር ላይ የነበረው ነገር እና ስድስተኛ ነበረን በአንደኛ ዙር እንደነገርኩ ብዙ ነገሮች ለማስተካከል ጥረት አድርገን በሁለተኛ ዙር ላይ ሶስተኛ ሆነን በጣም በጣም ማለት ፎርፌ ሁሉ አግኝተን አላለፍንም ነበረ። ቡታጅራ ቀርቶ እኛ ሜዳ ላይ ፎርፌ አግኝተን አላለፍንም። የሌላ team ኦችን ውጤት እንጠብቅ ነበር። የዝዋይ ባቱንና የወራቤን ጨዋታ እንጠብቅ ነበር። ወራቤና ባቱ አቻ ስለወጡ ነው እኛ ያለፍነው። ምናልባት በዛ አጋጣሚ ምድባችን በጣም ጠንካራ እንደነበረ አሁን ያሬድ ገመቹ የወራቤ አሰልጣኝ ነበር በሰዓቱ። ከኛ ምድብ ያለፈ ፕሪሚየር ሊግ ይገባል ይል ነበር። ለምን በጣም ጠንካራና ከባድ ምድብ ነበረ። ያ ሂደት ነው ወደ ድሬዳዋ እንድንሄድ ያደረገን። በጣም በጠንካራ በጣም ብዙ challenge ገጥሞ ነው ወደዛ ሄድነው። እዛ ስንሄድ ግን በራስ መተማመናችን በጣም ከፍተኛ ነበረ። ለምን ምንም አልፈራንም። በጣም ስቃይ የሆነውን ሰዓት ስላለፍን የተሻለ ነገር እንደምንሰራ ጥሩ ፍላጎት፣ ጥሩ ስሜት ይዘን ነበር። ይሄን ነው በጣም ተሳክቶልናል። እኔ ምድብ ድልድል ከስብሰባ አዳራሽ ስንወጣ ሁሉም የሚለው ከነበሩ ቲሞች የመጀመሪያ 3 ነጥብ ከዚህ ወስዳለሁ እያለ ሲናገሩ የነበሩት ከሆሳዕና ከነማ ከኛ team ነው። ሁሉም ይናገር ነበር። ከዚህ 3 ወስዳለሁ፣ ከዚህ 3 እያሉ ያወሩ ነበር። እኔ አላወቁኝም። እኔ ግን ዝም ብዬ እኔ ግን ደስተኛ ነኝ። የነበሩት ቲሞች ደቡብ ፖሊስ በጣም ጠንካራ ነበር። መድን በጣም ጠንካራ ነው። የአማራ ውሃ ስራ የሚባል team አለ፣ በጣም ጠንካራ ነው። ወሎ ኮምቦልቻ ጠንካራ ነው። የአዲስ አበባ ውሃ ስራ በጣም ጠንካራ ነው። ደስ ብሎኛል። ለምን ከተሸነፍክም በጣም ጠንካራ team ብትሸነፍ ይሻላል በሚል በቃ ደስ የሚል ጊዜ ነበር ያሳለፍነው። እዛ ሂደታችን ቲሙ እየተደራጀ እዚህ የነበረው ነገር በጣም ጥሩ ስለነበረ የልጆቹ ፍላጎት አጠቃላይ ያለው ነገር በጣም ምቹ ነው። ሄደን ያረፍንበት ቦታ ትልቅ አስተዋጽኦ አድርጎልናል። እንትን ውስጥ ነበር፣ ትምህርት ቤት ውስጥ ነው ያረፍነው፣ አዳራሽ ውስጥ ነው። ያ ልጆችን manage ለማድረግ ለእኔ ምቹ ሁኔታ ፈጥሮልኛል። ከግቢ አይወጡም፣ በፍጹም አይወጡም። ትልቅ ነው ግቢው። እኔ በሩ አጠገብ ነው በቃ የምቀመጠው፣ ማንም መውጣት አይችልም። ያ ነገር አስተዋጽኦ አድርጎልናል ለኛ። አይባክኑም። አየሩ ትንሽ ከበድ ይላል፣ ያው ሙቀት አለ። ለዛ ምናልባት እዛ ደጋፊዎች ስድስት ደጋፊዎች ነበሩ አብረው፣ መቼም ማረሳቸው ልጆች ምናልባት እዚህ ውስጥ ሊኖሩ ይችላል ስላሉም በጣም በቃ ጥሩ ጊዜ። እነሱም እንደኛው ያው መሬት ላይ ነው የምንተኛው፣ ፍራሽ አንጥፈን ምናምን፣ ያው ብዙ ነገር አያስፈልግም እና በዛ ሂደት ያሳለፍነው ጊዜ እጅግ ማራኪ ነው። ለእኔ መቼም መቼም አይረሳኝም። መቼም በየትኛው ወደፊትም ከዛ ማስበልጠው ጊዜ ይመጣል ብዬ አላስብም። በጣም ስኬታማ ነን። ከሶስቱም ጊዜ 2007 እጅግና ምርጡ ለሁላችንም አዲስ የሆነ ውጤት ለሁላችንም፣ ለአሰልጣኝ፣ ለተጫዋች፣ ለደጋፊዎች፣ ለማህበረሰቡ ሁሉም ነገር አዲስ ነው። ስለዚህ በጣም ያው አልደግመውም ያን ስሜት ያን ወቅት ወደፊትም ደግማለሁ ብዬ አላስብም። የዛን ያህል አይሆንልኝም ብዬ ነው የማስበው። በጣም የተለየ አሁን ፕሪሚየር ሊግ ውስጥ ገብተን እየተጫወትን ነው። ብዙ ነገር አለ፣ ብዙ የምታልመው ብዙ ፕላን የምታደርገው ነገር አለ። ነገር ግን እንደዛ ይሆናል ብዬ አላስብም። እንግዲህ ዋንጫውን ስንበላ ስሜቴን አላውቅም። ያኛው ግን እስካሁን ውስጥ ያለው ያ ነው።
ከዚህ ጋር አያይዘን ወደ ደጋፊዎች ብናልፍስ?
አዎ፣ ስለ 2007 ቡድን አሰልጣኝ ግርማ ታደሰ መንቾ ካነሳው አይቀር ይታዩኛል። ገለታም ፓስቶም ከእናንተ ጋር አብረው የነበሩ ልጆች ናቸው። ወደ ስድስት የሚጠጉ ልጆች ከውድድሩ መነሻ ጀምሮ እስከ መጨረሻው አብረዋቸው የነበሩ ልጆች፣ ከዛ በኋላ ጎዳና ላይ ያደሩ ልጆችም አሉ። እነ ተስፋሁን ሽጉጤ። ይሄ ለዚህ ክለብ የተከፈለ መስዋዕትነት ነው። ከዛ በኋላ ግን ክለቡ በፕሪሚየር ሊጉ ሲሳተፍ ወደ መቀሌ እያመሩ መንገድ ላይ ፌሮ ላይ ተኝተው ያደሩ ታማኝ የክለቡ ደጋፊዎች ይታዩኛል። እስቲ ገጠመኞቻቸውን ከነሱ ብንሰማስ?
ዝናን ተጎናጽፎ ሀዲያ ሆሳዕና ስሙን እያስጠራ ሀዲያ ሆሳዕና በእግር ኳሱ ሜዳ ሀዲያ ሆሳዕና ላፍታ የማይቆመው ሀዲያ ሆሳዕና ሀዲዮስ ከቤራ ሀዲያ ሆሳዕና የእኛ ቡድናችን ነው ሀዲያ ሆሳዕና።
ደስ የሚለኝ ዛሬ እንኳንም ለ2017 በሰላም እንኳን አደረሰን። ሀዲያ ሆሳዕና ማለት ለእኛ ውስጣችን ነው። ደጋፊ ማለት ከሀገር እስከ ሀገር ስንዞር ምንም አይነት ስሜት ሳይሰማን ደስተኛ ሆነን ነው ያሳለፍነው። ብዙ ነገሮች ይኖራሉ ስንጓዝ፣ ያ ግን ለእኛ በጣም ትልቅ ደስታን ነበር ሲገልጽልን የነበረው። ለምን ኩራታችን የሆነው ሀዲያ ሆሳዕና ያኔ በቴሌቪዥን ብዙም አንመለከትም ነበር። በዛን ሰዓት ግን ያደረጉት ተጋድሎ ደስ ይለኝ ነበረ። ለምን በቃ በየቦታው ላይ ስማችንን እየተከልን ነበር ምናልፈው። ከየት ነው ወዴት ናችሁ ስንባል ሀዲያ ሆሳዕና ነን፣ የት ነው ሆሳዕና እያለን እየተናገረን እናልፍ ነበረ። በዛን ሰዓት ሁሉም ቢያንስ 17 ልጆች ነበሩ። በዛን ሰዓት ላይ ድጋፍን ለመደገፍ አንድ መኪና በመያዝ ቀን ከሌሊት ሳይል እንጓዝ ነበረ። ገለታ በጣም ከማደንቀው ሾፌሮች አንዱ ነው። ቀንን ከሌሊት አይልም፣ አይደክመውም። ደስተኛ ሆነን ነበር ስንንቀሳቀስ የነበር ነው። በፈለግንበት ቦታ እያረፍን፣ ቦታ አንመርጥም። መቼስ ደጋፊ ቦታ አይመርጥም። አልጋ አለ አልጋ የለም የለም። ባገኘንበት ቦታ ላይ መኪና ውስጥ የምናድርበት ቀን አለ። ካልተመቸንም ወጣ ብለን ደግሞ ብረትም ካለ ፌሮ ላይ እናድራለን። ችግር የለውም። ለምን ቦታው ስለማይመች አብዛኛው ወደ መቀሌና ወደ ጎንደር ስንጓዝ እርቀት ስለሆነ መንገዱ በቤርጎ በአብዛኛው አናገኝም ነበር።
ሀዲያ ስፖርት ከልብ እያመሰገንኩ እንኳን ለ2017 በሰላም አደረሰን እላለሁ። እና እኔ ብዙም ከገጠመኞች ላጫውትና ያው ወደ ብሔራዊ ሊግ ልመለስ። ያኔ ብሔራዊ ሊግ ላይ በጣም ተነሳሽነት ኖሯቸው ከሚደግፉት መካከል ካሳ ፍቅሬ አንዱ ነው። ያው በማነሳሳት ከተማው ላይ ምናምን ልጆችን አነሳስቶ ይዞ በመሄድ ግንባር ቀደም ነበር። እነ በሌ ፋስትም ነበሩ። ያው ስቴዲየም ዙሪያ ላይ ያው ሱፐር ሊግ ላይ ፕሪሚየር ሊግ ገብተን የወረድን አመት ነው አስታውሳለሁ። ወራቤ ላይ እንደ አጋጣሚ ገለታ እጁን ተሰብሮ ብረት ገብቶበት ነበር። ከተኛበት ነው ይዤ የሄድኩት እና ወራቤ ላይ ጸብ ተነሳና ክሮች ትልቅ ሌጦ፣ በጣም ረዥም ሌጦና ቁንጣ ለብሶ ነበር። እየወጣን ክሮች ላይ ነው በቃ ፖሊሶች በዱላ ሲመቱት ሌጦ በጣም ሲጮህ እያሾፍን ነው የወጣ ነው ክሮች ላይ ማለት እየቀለድን ወጣንና በዚህ ጠራራ ፀሐይ ሌጦ ምን ሊያደርግ ለብሶ መጥቶ ነው ብለን እያሾፍንበት ወጣንና ደጅ ላይ ከሱ የባሰ ነገር ገጠመን እኛ። ከዛ ገለታ እችን እጁን ይዞ ብረቱ እንዳትመታ እንደዚህ ብሎ የወደቃት አወዳደቅ መቼም አይረሳኝም ከገጠመኞች መካከል።
በመጀመሪያ ለ2017 አዲስ ዓመት እንኳን በሰላም አደረሳችሁ ማለት እወዳለሁ። ሀዲያ ስፖርትንም ከልብ አመሰግናለሁ። በመጀመሪያ ደረጃ father ያልንበት ምክንያት እኛ ያው ብዙ ጊዜ እኛ ያው እሱ አንደኛ እድሜም ያው ከኛ ስለሚበልጥ ብዙ ጊዜ መኪና ውስጥ ያው ግጭት አይጠፋም፣ ጭቅጭቅ አይጠፋም። ልጆች መሀል ላይ አስታራቂያችን ነው። ልጆች እዛ እንደዚህ ሲጋጩ እርስ በርስ ስንጋጭ የሚመክረን፣ የሚቆጣን፣ የሚገስጸን እሱ ነው እና በዛ angle ነው አባታችን ያልነው። እና እሱ ካለ እንደውም እሱ አንዳንዴ ታሞም በሆነ አጋጣሚም ሲቀር ትንሽ አለመግባባቶች ይፈጠራሉ ጉዞ ላይ እና እሱ ያለ ቀን በቃ ሰላም ነው ጉዞ። ምክንያቱም ምንም አይነት ነገር አይፈጠርም። ምንም የሆነ ነገር ቢፈጠር ወዲያው አረጋግቶን እንትን ብሎን አውርቶን በሰላም ነው ሄደን የምንመለሰው እና ከዛ አንጻር ነው father ያልነው።
ለ2017 አዲስ ዓመት በቅድሚያ እንኳን አደረሳችሁ ማለት እወዳለሁኝ። አጠቃላዩን የሀዲያ ሆሳዕና ተጓዥ ደጋፊዎች እንዲሁም ሄኖክ coach አለ መንቾ ሀዲያ ቲቪንም ከልብ ማመስገን እፈልጋለሁ። ከገጠመኞች አንድ አዲስ አበባ ከቡና ጋር እየተጫወትን 5 ምናምን ተሸንፈን የሆነ ልጅ አትናደድም ብሎኝ እኔን የደበደበኝን መቼም አልረሳውም። እኔ በነገራችን ላይ አልናደድም። ያው ወይ ማሸነፍ መሸነፍ አቻ ከሶስት አንዱን አምኜ ነው የምሄደው። በዛ የተመታሁትን የማረሳው አጋጣሚ ነው። ከዛ በተረፈ ደግሞ እኛ ላይ ጎል ገብቶ ያጨበጨብኩበት ቀን አለ። በዛም በደጋፊ በድንጋይ የተኮረኮምኩትን መቼም አልረሳውም።
በመጀመሪያ በሀገር ውስጥና ከሀገር ውጭ የምትገኙ የሀዲያ ሆሳዕና ደጋፊዎች እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። ሲቀጥል ደግሞ ሀዲያ ስፖርቶችን ከልብ አመሰግናለሁ። ምክንያቱም ክለቡ እስከ ዛሬ በመጣበት ሂደት ውስጥ ትልቅ አስተዋጽኦ ያደረጉ ግለሰቦችን እንደዚህ ሰብስቦ የበዓል ገጠመኞቻቸውን ከዛ ባለፈ የጉዞ ገጠመኞቻቸው እንዲያካፍሉ ማድረጋችሁ ትልቅ ነገር ነው። ስለ ሀዲያ ሆሳዕና ደጋፊዎች እኔ ተናግሬ አልጠግብም። ያው ብዙ ጊዜ ሜዳ ውስጥ የሚመሰገኑ ተጫዋቾች ናቸው። የሀዲያ ሆሳዕና ደጋፊዎች ግን እንደ ተጫዋቾች 90 ደቂቃ ሙሉ እየጮሁ ብዙ energy የሚያወጡ ደጋፊዎች ናቸው። ከዛ ባለፈ ገጠመኝ ብዙ ገጠመኞች አሉን። ግን ከገጠመኝ ውጭ የሆነ እኔ ሁሌ ፈታ ምልበት ሌላ ሀገር ስንሄድ የሌላ ሀገር ደጋፊዎች ወይም እዛ የሚኖሩ ሰዎች የሚሰጡን ስያሜ አለ። እንደሚታወቀው ሀዲያ ሲባል አብዛኛው ማህበረሰብ ደቡብ አፍሪካ እንዳለ ይታወቃልና በየሆቴሉ በየካፌው ስንገባ የአልናስርና የፒኤስጂ ደጋፊዎች መጡ ተብሎ ትልቅ ክብር ይሰጠናል።
ሁላችሁንም አገር ውስጥም ከሀገር ውጭም ያላችሁ የሀዲያ ሆሳዕና ደጋፊዎችም ሆነ መላው የአካባቢያችን ማህበረሰብ እንኳን ለ2017 ዓመተ ምህረት ለዘመን መለወጫ በሰላም አደረሳችሁ እያልኩኝ እንደ ሀዲያ ሆሳዕና ደጋፊ መልካም አመታቶችን አሳልፈናል። ያው ፕሪሚየር ሊግ ከገባን ወደ አስርት አመታት የሚጠጉ አመታት እየመጡ ነው እና ከክለባችን ጋር ጥሩ ጎኖችንም መጥፎ ጎኖችንም እንደ ደጋፊ አብረን አሳልፈናል። እና እኔ ጋር ካሉ ገጠመኞች አንዱ ወራቤ ሜዳ ላይ በጣም ከባድ ጥል ተነስቶ ቅድምም ተነግሯል። ሲኖትራክ መኪና ድንጋይ ላይ ወጥተን ነበር አምልጠን የመጣ ነው። በጣም አስቸጋሪ ጥል ነበር። ያው እንዳላችሁ ክሮችም የተመታበት አጋጣሚ ላይ የሆነ ሲኖ የምናውቀው ልጅ አስቁመን የመጣ ነው። ስልጥኛ ያወሩ ልጆችን አስታውሳለሁ። ማነ ስም ሲባል ስልጥኛ ስም ያወሩ ልጆችን እንዳይመቱ ስልጥኛ ያወሩ ስም የጠሩ ልጆችን አስታውሳለሁ። እና ለዚህ ክለብ በጣም ብዙ ዋጋ የከፈሉ ደጋፊዎች አሉ። ዳዲ የሚባለው ዝም ብሎ ስም አይደለም። በጣም በብዙ ገንዘብ ከመርዳት የብዙ ልጆችን ወጪ ከመሸፈን አልፎ still ነው ካልሄደ ከኛ ጋር ቤቱ ተካሄዶ መርቆ ነው የሚሸኘን። ይህን ብዙዎቻችን ከመንገድ እየወጣን በሌሳ ድልድይ ላይ ብዙ ጊዜ ሳንደርስ ቆመን መኪናው ቆሞ ጸልዮ ነው የምንሄደው። መኪና ላይ ሳይጸልይ አይኬድም። እሱ ካለ ቤቱ ሄደን መርቆ ነው የምንሄደው። So እንዲህ አይነት ሰው ነው ዳዲ ያልነው። በዚሁ አጋጣሚ ላመሰግነው እወዳለሁ። ሲቀጥል እንደ ክለቡ ደጋፊ ይሄ በጣም ብዙ ዋጋ የከፈሉ፣ ወጣትነታቸውን የጨረሱ፣ ገንዘቦቻቸውን የጨረሱ ብዙ ደጋፊዎች አሉ። እና ይህ ደጋፊ 2017 ላይ እንደ ሌላው ጊዜ የወገብ team ምናምን ምናምን ሆኖ ማየት አንፈልግም። ይህ ደጋፊ ብዙ ወጣትነት ብዙ ዋጋ የከፈልንበት ደጋፊ 2017 ላይ በትልቁ እንጠብቃለን የሚል እምነት አለኝ። አመሰግናለሁ።
ገጠመኝ አንዴ ባህር ዳር ሄደን ካቻምና ነው እና ባህር ዳር ሄደን የሀዲያ ባህልን፣ ወግን፣ እሴትን፣ ማንነትን የሚገልጽ የተለያየ ነገሮች ቀለም መቀባት አለብን ብለን እኔ ነኝ ያንን idea ያመጣሁት። ህንፃ መሳሪያ ቀጥታ ይዣቸው ሄድኩኝ፣ ሁሉንም ማለት ነው። 11ዱንም ደጋፊ፣ 12 ነን 13 ምናምን መሰለኝ፣ ይዣቸው ህንፃ መሳሪያ ሄድኩኝ። የሀዲያ ባህል የሚመስል ባንዲራ ግዴታ ሙሉ ሰውነታችንን መቀባት አለብን ምናምን ብዬ ስል ግማሹ ተስማማ፣ ግማሹ አሻፈረኝ አሉ። አይ መሆን የለበትም፣ በቃ ከሄድን ለየት ያለ style እንትን መሆን አለብን ብዬ ስል ግማሽ የበለጠው ተስማማና ይቀባ ተባለ። ገባውኝና ህንፃ መሳሪያ ውሃ ቀለም ገዛውኝ ነጭ። ከዛ ነጭ ገዝቼ ቡኒ color ይሄኛውን color የሚሆን አጣን ቀለም። ከዛ በቃ ማቅለሚያ ይገዛ ምናምን ተብሎ ከነጩ ወደዛ ተደፋና ሁላችንም ተቀባን። ካቻምና ምናምን ነዋ ባህር ዳር ላይ። ከዛ ፎቶ ምናምን እንትን ብለን ስቴዲዮም ገባን። የዛኔ ጋዜጠኞቹ ሁሉም ወደኛ ነው ሀሳባቸው። የሀዲያ ሆሳዕና ተጓዥ ደጋፊዎች ለየት ባለ style ዛሬ ክለቡን ለመደገፍ ነው የመጡት ምናምን ብለው ነበር። ከዛ በፊት እኔ የሆነ ካፌ ላይ እየተዝናናን አጋጣሚ አጠገባችን የሆነች ልጅ ነበረች እና እኔ አለው፣ ደርቤ ያለ የአይሩ ሹፌር፣ አንድ ቴዲ የሚባል ልጅ አለ። ልጅቷን ለማውራት ስንል ምንም የምናደርገው ነገር ስናጣ ልጆች ማሊያ ለብሰን ነበረ። ምንድን ናችሁ አለችኝ። ተጫዋቾች ነን አልኳት። እኔ serious ሆኜ እኔ ተጫዋቾች ነን አልኩኝ። የት ክለብ አለችኝ። የሀዲያ ሆሳዕና ምናምን ነገር አልኳት። ይሄኛውስ ጓደኛ ካለችኝ እሱም ተጫዋች ነው አለችኝ። አንተ ምንድነው ተጫዋች ሆነ እኮ ምንድነው አለችኝ። እኔ አጥቂ ነኝ አልኳት። ከዛ እችኛዋስ እሱስ ምንድነው ስትለኝ ደርቤን ተከላካይ ነው አልኳት። ሁለታችንም አጋጣሚ ሆኖ በቁምጣ ነው ያለነው፣ slipper አድርገናል። ከዛ በቃ ነገ ስንት ሰዓት ነው game ኣችሁ? 4 ሰዓት ነው። 4 ሰዓት ነው። አዎ እሺ በቃ game ኣችሁን እንከታተላችኋለን ምናምን አለች። እኔ በዛ ላይ እኔ best ነኝ ምናምን ነገር አልኳት። ቅድሚያ የምሰለፈው እኔ ነኝ ምናምን ነገር ብዬ ችግር የለም እና አጋጣሚ ሆኖ ያን ቀለም ተቀብተን ስቴዲየም ገባን። የሆሳዕና ጨዋታን እኛ ሊመለከቱ ቁጭ ብለዋል። የዛን ቀን ደግሞ ቀለም ለየት ብለን ስለገባን ሙሉ ትኩረቱ ካሜራማን ትኩረቱ ወደኛ ነው። ከዛ እኔ ጋር ልጅቷ የዛን ሰዓት እያስጨፈርኩኝ ነው፣ ስልኳን ተቀብያለሁ። እያስጨፈርኩኝ ነው። ኃይለኛ ፀሐይ አለ ደግሞ ፊት ለፊት ኃይለኛ ፀሐይ አለ። እያስጨፈርኩኝ ነው። አየችኝ። ስልኳን አወጣችና ደወለች። እኔ አይቼ እያስጨፈርኩኝ ነው። ከተተች ከተትኩኝ፣ ስልክ ኪሴ ውስጥ ከተትኩ። አሁንም ደጋግማ ስታነሳ የሆነ ሰዓት ላይ መለኛው ደቡብ አፍሪካ ነው አሁን ያለው እና ልጅቷ ደወለች ምናምን አንሳ አለኝ። አነሳው። Hello ስትል እናቴ ትሙት የከተማ ልጅ ነህ ስትወጣ ብቻ ደውልልኝ ያለችው።
2017 እንኳን በሰላም አደረሰን ያደረሳችሁ። በሀገር ውስጥም ከሀገር ውጭም ያላችሁ የሀዲያ ሆሳዕና ደጋፊዎቻችን፣ በዚህ መልክ በዚህ platform ደግሞ በመገናኘታችን በጣም ደስ ብሎኛል። ይሄ color የሚቀጥል ነው የነበረው ነው። ከዛ በመቀጠል በዛሬ እንደገጠመኝ ብዙም የለም። ወራቤ ላይ የነበረው ነገር አጋጣሚ ሆኖ እኔ አለባበሴ ጥቁር በጥቁር አድርጌ ነው የነበረው። ሙሉ ወደ ስድስት ሰባት የሚሆኑ ፖሊሶች ቀጥታ የመጀመሪያ እኔ ጋር ነው የመጡት። ተፈራርተው መጥተው ሲመቱ ኋላ ላይ የህግ አካል ነኝ፣ ይቅርታ የህግ አካል ነኝ እያልኩ ነበርና ስልጥኛ እነሱ ይዞ ነው። በዚህ አጋጣሚ በጣም የእኛ ደጋፊዎች በእውነት ከተለያዩ ከማንም ደጋፊ የተለየ ደስ የሚል፣ ተስፋ ማይቆርጡ፣ ለክለብ ከምንም በላይ ጊዜና ጉልበት ገንዘባቸውን የሚሰጡ ምርጥ ደጋፊዎች አሉን። እነዚህን ደጋፊ ተይዞ ክለቡ በጣም እንደ 12ኛ ክለብ ተጫዋች ሆነው የሚደግፉ ደጋፊዎች አሉን። ስለዚህ በዚህ መልክ ተገናኝተን ደግሞ share መደራረጋችን በጣም ደስ ብሎኛል። አመሰግናለሁ።
ማረሳው ገጠመኝ ልክ እረፍት ወጣን፣ 2-0 እኛ መርተን ማለት ከእረፍት በኋላ ስንመለስ ጨዋታው ከእረፍት በኋላ ተቀየረ። በማናስበው ሁኔታ ሊጎሬ ሰጠ ለድሬዳዋ። ከዛ ጎል ገባ፣ 2-1 ሆነ። በዛው ቅጽበት በአንዴ በቀይ አስወጣው። በቀይ ወጣ፣ ሁለተኛውን ጎል ገባች። ከዛ ጨዋታው completely ተረበሸ በቃ እንዳለ። ከዛ ሶስተኛ ገባና አሸነፉን። ከዛ ሁላችንም off ሆነናል። እኔም ካሜራም እየቀረጽ ትዝ ይለኛል ጋዜጠኛው እንትኑ ጨዋታው በድሬዳዋ ኤፍኤም እየተላለፈ ነበር live። አየለ እየሮጠ መጣና ከጋዜጠኛው ስልኩን ተቀብሎ live ላይ ቀጥታ ይሄ ማጭበርበር ነው፣ ልጁ ሊነጥቀው ሲል ስልኩን አልሰጥም ብሎ እና በጣም ማረሳው ትዝ የሚለኝ ያ ነበር።
በዚህ አጋጣሚ የሀዲያ ቴሌቪዥን ስራ አስፈጻሚ የሆነው አቶ ወንድሙ አብሌ ለኳስ ልዩ ፍቅር ያለው፣ በተለይ ደግሞ የሀዲያ ሆሳዕናን ከሱፐር ሊግ ጀምሮ በደንብ የሚከታተል፣ አሁን በቴሌቪዥኑ የሚቀርበው የሀዲያ ስፖርትንም በጣም በትልቅ ደረጃ እንዲቀርብ እያደረገ ያለ ባለሙያ ነው። በዚሁ አጋጣሚ እንደ ሀዲያ ስፖርትም በአንተ እገዛ ፕሮግራሙ እዚህ እየደረሰ ስላለ ከልብ እናመሰግናለን። ከደጋፊዎች ጋር ጨዋታ ይቀጥላል። አሁን ወደ አንድ ፕሮግራም እንሄዳለን። ሀዲያ ስፖርት ልዩ የበዓል መሰናዶ አሁንም እንደቀጠለ ነው የሚገኘው። በቴሌቪዥን መስኮት ፕሮግራማችንን እየተከታተላችሁ ያላችሁ ተመልካቾቻችን እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ እንላለን። ቆይታችን እንደቀጠለ ነው። ከደጋፊዎች ጋርም ብዙ የምንጨዋወታቸው ጥያቄዎች፣ ሽልማት የሚያሸልሙ ጥያቄዎችም ይኖሩናል ማለት ነው። አሁን ግን በዓል ነው። ከፊታችን ደግሞ ዳቦ ይገኛል። ይህንን ዳቦ የዛሬ እንግዶቻችን የቡድኑ ዋና አምበልና ዋና አሰልጣኝ እንዲቆርሱ እያጨበጨብን ብንሸኛቸው። የአዲስ ዓመት ልዩ ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። ይህ ፕሮግራም ወደ እናንተ እንዲደርስ የተለያዩ ድርጅቶች በፕላቲኒየም፣ በጎልደን እና በክብር ስፖንሰር አድርገዋል። መስኪ ዲዛይን፣ ሩሃማ ማተሚያ በፕላቲኒየም ደረጃ እንዲሁም ጎልደን ባስና ኢትዮ ማያ ማተሚያ ቤት፣ በረከት ፍየል ጥብስ በጎልደን ደረጃ ይህንን ፕሮግራም ስፖንሰር አድርገውልናል ማለት ነው። ሩሃማ ማተሚያ ቤት ሎጎ ዲዛይን፣ ባነር፣ መጽሔት፣ መጽሐፍ፣ ደረሰኝ፣ የቲሸርት ህትመትና የተለያዩ የህትመት ውጤቶችን ያቀርባል። አድራሻው ከዞን ፖሊስ ጣቢያ ፊት ለፊት እንዲሁም ወደ መስጊድ በሚወስደው መንገድ ላይ ይገኛል።
ሆሳና ዴሊቨሪ ሌላኛው ስፖንሰራችን ነው። ሆሳና ዴሊቨሪ ከሆሳና አዲስ አበባ፣ ከአዲስ አበባ ደግሞ ሆሳና መልእክት መላክ ሲፈልጉ ይደውሉልን ይላል። ስልክ 0903 0808 25 ላይ ደውሉልን ይላል። ሌላኛው ጎልደን ባስ ነው። የዚህ ፕሮግራም ስፖንሰር ጎልደን ባስ ማዕከላዊ ኢትዮጵያ ክልል በአዲስ መልክ የመጣ ትራንስፖርት አገልግሎት የሚሰጥ ነው። ሆሳና ላይ በርካታ ባሶች እየመጡ ይገኛሉ። ጎልደን ባስ ደግሞ አንዱ ነው። በጥራትና ዘመናዊ በሆነ መንገድ customer ኦቻችን ልናስተናግድ ዝግጁ ነን ይላል። ጎልደን ባስ አድራሻቸው ሆሳና ዞን ፖሊስ ጣቢያ ፊት ለፊት ይገኛል። የአዲስ አበባ ደግሞ ላምበረት መናኸሪያ ላይ ማግኘት ይቻላል።
ሌላኛው የወርቅ ደረጃ ስፖንሰራችን በረከት የፍየል ጥብስ ነው። ወደ በረከት ሲመጡ ሲያሾ ጥብስ ካስፈለጉ ጎረድ ጎረድ አሊያም ቅቅል ያገኛሉ። ይምጡ፣ በመስተንግዷችን ረክተው ይመለሳሉ ይሏቸዋል በረከት ጥብሶች። አድራሻቸው ከሆሳና ከተማ ከሴልሜ ፊት ለፊት ይገኛል። ሌላኛው በወርቅ ደረጃ ስፖንሰር ያደረገን ኢትዮማያ ፕሮሞሽን እና ህትመት፣ logo designer፣ banner፣ መጽሔት፣ መጽሐፍ፣ ደረሰኝ፣ የቲሸርት ህትመትና ሙሉ የህትመት ስራዎችን ይሰራል። አድራሻቸው ከኮሎኔል በዛብህ ጴጥሮስ አደባባይ ከትንሳኤ ሆቴል ጎን ይገኛሉ። ስልክ ቁጥራቸው 0936 55 57 57፣ 0912 24 34 83 ላይ ያገኛሉ። የክብር ስፖንሰሮቻችንን እንዲሁም ደግሞ በወርቅና በፕላቲኒየም ደረጃ ስፖንሰር ያደረጉን አጋር ድርጅቶችን ከልብ እናመሰግናለን። አሁን ወደ ደጋፊዎች እንመለስና አንዳንድ ጥያቄዎችን እየጠየቅን ሽልማት የምንሸልም ይሆናል። ሽልማታችን የሚሆነው የሀዲያ ሆሳና ማሊያ ማለትም ከዋናው ድርጅት ጋር የተዋዋለው እንዲሁም scarf ጭምር አለ ማለት ነው። ቆይታችን ሲቀጥል ከነመንቾ ጋርም ከሄኖክ ጋርም የሚቀጥል ይሆናል። ወደ መጀመሪያ ጥያቄያችን እንለፍ።
አዎ፣ የመጀመሪያው ጥያቄ አዲሱን የሀዲያ ሆሳዕና መለያ የሚያሸልም ነው። ያው ቀላል ነው ብዬ አስባለሁ። ማን ቀድሞ ይመልሳል የሚለውን ግን እንከታተላለን። ሆሳዕና ከነማ ለመጀመሪያ ጊዜ ወደ ብሔራዊ ሊግ ሲገባ በ2002 ዓመተ ምህረት ነው። በአሰልጣኝ ግርማ ታደሰ መንቾ አማካኝነት ወልቂጤ ላይ በተካሄደ ውድድር ነው። የዛ ቡድን አምበል የነበረው ማን ነው?
አምሳሉ።
በረኛ የነበረው አስራት ይመስለኛል።
ባልሳሳት ንጋቱ ዳሪ።
ደምሴ የአላባ ከነማ።
በትክክል ተመልሷል። አየለ ተስፋዬ የቡድኑ ካፕቴን ነበር በወቅቱ። ደምስም ነበረ። ዋና ካፕቴን የተፈለገው ደምስ ነው። የአላባ አሁን ላይ የአላባ ከተማ ቡድን መሪ በመሆን እያገለገለ ይገኛል። ሀዲያ ሆሳዕናን በጥሩ አመት ማገልገል የቻለ ተጫዋች ነበረ።
ወደ ሁለተኛ ጥያቄያችን እናልፋለን። ይሄ ጥያቄ ከዚህ በፊት ሀዲያ ስፖርት ፕሮግራም ላይ ተጠይቆ መለያም የተሸለመበት ጥያቄ ነው። ለዛም ዛሬ scarf ነው የምንሸልመው። በዚህ ጥያቄ ሀዲያ ሆሳዕና ለመጀመሪያ ጊዜ ወይም ሆሳና ከነማ በ2007 ዓ.ም ሀላባ ከተማን 3-0 አሸንፎ ወደ ፕሪሚየር ሊጉ ሲቀላቀል ሶስቱን ግቦች ያስቆጠሩት እነማን ናቸው?
ተዘራ፣ ቴዲ፣ ዱላ።
Scarf ና ማሊያ ገቢ ሆኗል። አሁን ደግሞ መለያ የሚያሸልመውን ታሪክ ይቀጥል።
አዎ፣ ተዘራ ቡቴ፣ ቴዎድሮስ መንገሻ ወይም በቅጽል ስሙ ሹሩቤና ዱላ ሙላቱ ናቸው። የ2007 ዓ.ም ምርጡ ስብስብ ውስጥ አላባን 3-0 ስናሸንፍ ሶስቱን ግቦች ያስቆጠሩት ሶስቱ ተጫዋቾች ነበሩ። ወደ ሶስተኛው ጥያቄ ስናመራ ሀዲያ ሆሳዕና ከ2003 ጀምሮ ይሰመርበት፣ ከ2003 ጀምሮ እስከ 2016 ዓመተ ምህረት የተለያዩ አሰልጣኞች ቡድን አሰልጥነዋል። ከ2003 እስከ 2016 ያሰለጠኑ አሰልጣኞች በየዓመተ ምህረታቸው የሚገልጽልን።
በአንድ ዓመት ውስጥ ሁለት አሰልጣኝም የሚያሰለጥንበት ዓመት ሳይረሳ ማለት ነው።
ከ2002 እስከ 2005 ይመስለኛል፣ እርግጠኛ አይደለሁም። ግርማ ታደሰ፣ ከዛ በኋላ no፣ እስከ 2008 ግርማ ታደሰ፣ ከዛ ከ2008 በኋላ መሀል ላይ አሞካቺ መጥቶ ነበር። ከአሞካቺ በኋላ ጳውሎስ፣ ከጳውሎስ በኋላ መንቾ፣ ከዛ ጸጌ ገብረመድን፣ ጸጌ ኪዳነ ማርያም፣ sorry የስም ስህተት ነው። በቃ አሸናፊ አለ መሀል ላይ ከጎን ነው የነገሩኝ። አመሰግናለሁ።
2 እስከ 2006 እስከ 2005 ግርማ ታደሰ መንቾ፣ ከዛ 2006 ተረፈ ላጠው። በዛ መሀል ላይ ደግሞ ወደ ባህር ዳር የተጓዘ ቡድን ላይ ባልሳሳት አሰልጣኝ ማቴዎስ፣ ከዛ በመቀጠል ድጋሚ ግርማ ታደሰ፣ ከግርማ ታደሰ በኋላ ጸጌ ኪዳነ ማርያም ወይም ጥላሁን ይመስለኛል የኢትዮጵያ ቡና የነበረው። ከዛ በኋላ እነ ጸጌ ኪዳነ ማርያም ነበሩ። ከዛ እነ ክፍሌ ቦልተና፣ ከዚህ በኋላ ያሉት ዓመተ ምህረቶች ትንሽ ይከብዱኛል። ክፍሌ ቦልተና፣ ማንጎ፣ አሞካቺ፣ አሰልጣኝ ጳውሎስ ጌታቸው ማንጎ ነበረ።
ማንጎ ሲለቅ አሞካቺ ተካው። 11 ድጋሚ በግርማ ታደሰ መንቾ ወደ ፕሪሚየር ሊግ የገባንበት ዓመት ነው። 12፣ ከዛ 12 ኮሮና የሚባል አሰልጣኝ ነበር።
መሞከር ይቻላል። የተጠጋጋ ሰው፣ አዎ፣ የተጠጋጋ ሰው ይሰጠዋል።
2003፣ 2004 ግርማ ታደሰ ራሱ፣ 2005 ላቀው፣ 2006 ባህር ዳር ማቴዎስ፣ ከዛ በኋላ 2007 ግርማ ታደሰ ራሱ ድሬዳዋ ላይ፣ ከዛ በኋላ ስምንትም ራሱ ፕሪሚየር ሊግ ግማሽ ላይ የቡናው መጣ ጥላው ማለት ነው። ከዛ በኋላ 2010 ጳውሎስ ጌታቸውና ሞካቺ አብረው።
ተሳስቷል፣ ተሳስቷል። ከ2005 ጀምሮ ስህተት ነው። 2005 አሰልጣኝ ተረፈ ታደሰ ላቀው አይደለም ያሰለጠነው። ከዛ 2010 ማንጎና ሙካቺም አይደሉም። ሌላ ሰው እድሉን ይውሰድ።
ከ2003 እስከ 2005 መንቾ ነው። 2006 ላይ ደግሞ ላቀው ነው። 2006 እስከ ሆነ ጊዜ ላቀው፣ ከዛ ማቴዎስ 2006፣ ከዛ 2007 ራሱ ግርማ መጣ። አደግን 2008 እስከ ግማሽ ድረስ፣ ከዛ ጥልዬ መጣ። ከዛ በኋላ ወረድን። 2009 ላይ ማንጎና አሞካቼ አንድ ላይ ያዙ። ከዛ እነሱ ሲወጡ አሞካቼ ብቻውን ያዘ። ማንጎ ሲወጣ አሞካቼ ያዘ። ከአሞካቼ እሱ ለቆ አርባ ምንጭ ሲሄድ እዘዲን መጣ። እዘዲን or ክፍሌ ቦልጠና ከሁለት አንዱ መጡ። ከዛ በኋላ ተመልሶ 2010፣ 2008 ወረድን። 2000 ማንጎ መጣ። ከዛ በኋላ ዘዲን ያዘ። ማን ነው አሞካቼ። ከአሞካቼ በኋላ ዘዲን፣ ከዛ ክፍሌ፣ ከዛ በኋላ መንቹ ተመልሶ መጣ። ከዛ አደግን። ካደግን በኋላ ግማሽ ላይ ጸጌ ኪዳነ ማርያም መጣ። ኮቪድ መሀል ላይ መጣ። ከኮቪድ በኋላ አሸናፊ በቀለ፣ ከአሸናፊ በቀለ በኋላ ሙልጌታ ምህረት፣ ከዛ ላይ ያሬድ፣ ከዛ በኋላ ድጋሚ ዮሐንስ ሳህሌ፣ ከዛ መንቾ፣ አሁንም እንደገና መንቾ።
ጥያቄውን ግልጽ ለማድረግና በትክክለኛ ምላሽ ለተመልካቾችን ለማሳወቅ ያክል አሰልጣኝ ግርማ ታደሰ በዚህ ከ2003 እስከ 2016 ባለው ዓመት ላለፉት 9 ዓመታት ቡድኑን አሰልጥኗል። 2003፣ 2004፣ 2005፣ 2006 አሰልጣኝ ተረፈ ታደሰ ላቀው፣ ከዛ በኋላ ማቴዎስ ማሰልጠኑ ይታወሳል። 2007 አሰልጣኝ ግርማ ታደሰ ራሱ እስከ 2008 ግማሽ፣ ከዛ በኋላ ጥላሁን መንገሻ በራሱ ጥሪ ነው አሰልጣኝ ጥላሁን መንገሻ የቡድኑ አሰልጣኝ መሆን የቻለው። በ2009 አሰልጣኝ ማንጎ ነበር ወይም ጳውሎስ ጌታቸው ማንጎ ነበር። 2010 እዮብ ማለ አሞካቺ፣ 2011 አሰልጣኝ ግርማ ታደሰ ራሱ፣ 2012 አሰልጣኝ ግርማ ታደሰ እስከ አንደኛ ዙር፣ ሁለተኛ ዙር ላይ ጸጋይ ኪዳነ ማርያም ናት ለተወሰኑ ጨዋታዎች። 2013 ላይ አሸናፊ በቀለ ነበረ እስከ 19ኛ ሳምንት ድረስ አምስቱን ቀሪ ጨዋታ ዶክተር እያሱ መርቶታል። 2014 ሙልጌታ ምህረት፣ 2015 ያሬድ ገመቹ፣ 2016 ዮሐንስ ሳህሌ አምስት ጨዋታ ከስድስተኛ ሳምንት ጨምሮ ደግሞ አሰልጣኝ ግርማ ታደሰ አሰልጥኖታል። 2017 አሰልጣኝ ግርማ ታደሰ ቡድኑን ያሰለጥናል ማለት ነው። አብዛኞቻችሁ ሞክራችሁታል፣ ግን ምላሹ ላይ በጣም የቀረበው ክብረአብ ኢዮብ ነው እና ክብረአብ ኢዮብ የመለያ ተሸላሚ ነህ። በለጠ ይርበሎ፣ ክብረአብ ኢዮብ የመለያ ተሸላሚ ናቸው።
እሺ፣ ወደ መጨረሻው ጥያቄ እናልፋለን። እስከርቧን የምታሸልመው ማለት ነው። 2013 ዓመተ ምህረት ሀዲያ ሆሳዕና ከሐዋሳ ከተማ ጋር በሐዋሳ ዩኒቨርሲቲ ስቴዲየም ተጫወተ። በ10 ተጫዋቾች ማለት ነው። እነዛ 10 ተጫዋቾች እነማን ናቸው? በጣም ቀላል ነው። የቅርብ ጊዜ ትዝታ ነው። በዲኤስቲቪ የተላለፈም ጨዋታ ስለሆነ ማለት ነው።
በረከት ክብረአብ እንዳለ፣ ተዘራ ቡቴ፣ አባት።
ላስቆመው ነው። ክብረአብ የለበትም። እድሉ ለሌላ ሰው።
ግብ ጠባቂ ሲምባስ፣ ሄኖክ አርፊጮ፣ በረከት ወልደ ዮሐንስ፣ ሚካኤል ጆርጅ፣ ዱላ ሙላቱ፣ ተዘራ ቡቴ፣ ድንቅነ ወይም አባት፣ እየቆጠራችሁ ላይ ነው። ዳዋ፣ ደስታ ዋሚሾ፣
እድሉ ለሌላ ሰው።
ሲምፓስ፣ ሄኖክ፣ በረከት፣ አባት፣ ጆርጅ ሚካኤል፣ ዳዋ፣ እንዳለ ተዘራ፣ ዱላ ሙላቱ፣ ግርማ ታዲስ።
ጋሶ ዴማሞ፣ ሄኖክ አርፊጮ፣ በረከት ወልደዮሐንስ፣ ሲምፓስ፣ ጆርጅ ሚካኤል፣ ዳዋ ውቴሳ፣ እንዳለ፣ ዱላ፣ አባት ድንቅነህ፣ ተዘራ አቡቴ።
በትክክል ተመልሷል። ሚያዝያ 29 2013 ዓ.ም ዕለተ ዓርብ የ4 ሰዓት ጨዋታ ነው። ሀዲያ ሆሳዕና ከሐዋሳ ከተማ። ሀዲያ ሆሳዕና ከ15 ተጫዋቾች ጋር በደሞዝ ምክንያት በገባው ሰጣ ገባ ምክንያት በ9 ወይም በአጠቃላይ 10 ልጆች ጨዋታ ያከናወኑበት ጨዋታ ነው። ተመስገን ሙሉ 10ሩንም ተጫዋቾች ገልጾልናል። በግብ ጠባቂነት ስንታየው ታምራት ወይም ሲምባስ፣ አራቱ defense ላይ ሄኖክ አርፊጮ በግራ በኩል፣ መሀል ላይ ጸጋሰው ዴማሞ ወይም እዩዬ፣ በረከት ወልደ ዮሐንስ እና በቀኝ በኩል ደግሞ ድንቅነህ ከበደ ወይም አባት ነበሩ። አማካይ ላይ እንዳለ አባይነህ፣ ሚካኤል ጆርጅ፣ ዱላ ሙላቱ ነበሩ። ከፊት መስመር አጥቂ ተዘራ ቡቴ እና ዳዋ ውጤሳ በመሆን የዛ ዓመት ታሪካዊ ስራ የሰሩ ወይም በክለቡ መቼም የማይረሳ ስራ ሰርተው ያለፉ ተጫዋቾች ናቸው። ይህ አጋጣሚ ምናልባት የክለቡን እቅድ ወደ አንድ አቅጣጫ የቀየርም ነው ተብሎ ይነገራል። ከዛ በኋላ ነው ወደ 10 የሚጠጉ ታዳጊ ተጫዋቾች ወደ ቡድኑ ተቀላቅለው አሁን ላይ የምንመለከታቸው እነ ተመስገን ብርሃኑ፣ እነ ቃላ ውሸትን ማግኘት የቻለው አጋጣሚ ነው። ብዙዎቻችሁ ትውስተዋላችሁ። አንዱ የዛ ቡድን አባል ደግሞ ሄኖክ አርፊጮ ነው በግራ መስመር ሲጫወት የነበረው። ግን ለክለቦቻችሁ ያላችሁ ቦታም ደስ ይላል። ብዙዎቻችሁ ታስታውሳላችሁ፣ ደስ ብሎናል። አሸናፊው ግን ተመስገን ሆኗል። ተመስገን የስከርብ አሸናፊ ሆኗል። ሽልማቱን ብሰጣቸውስ?
አዎ፣ ሽልማቱን እንሰጣቸዋለን። ከዚህ ቀን ጋር በተያያዘ ግን ለሄኖክ ጥያቄ ማቅረባችን አይቀርም። ነገር ግን ቅድሚያ ሽልማቱን እንስጣቸው ማለት ነው።
እንደ ጠዋት ጀንበር የፈካ ገጽ ያለ ሀዲያ ሆሳዕና ሁሌም አንደኛ ነው።
ሚያዝያ 9 2013 ዓ.ም ሀዲያ ሆሳዕና በ10 ልጆች፣ ቅድም በጠራናቸው 10 ልጆች ጨዋታ አድርጎ ነበር። በዛን ወቅት ሄኖክ አርፊጮ በፌስቡክ ገጹ አንድ የጻፈው ነገር አለ። በህይወቴ መቼም በእግር ኳስ ህይወቴ መቼም የማረሳው ቀን ነው ብሎ ነበርና እስቲ ስለዛ አጋጣሚ ስሜቱ ምን ይመስል ነበር? በጨዋታ መሀል ላይ ተዘራ ቡቴ ተጎድቶ መውጣቱ እናስታውሳለን። ከዛ በ9 ልጆች ናችሁ የተጫወታችሁ። እስቲ በአጠቃላይ ስለዛ ስሜት አጫውተን። ሚያዝያ 9 2013 ዓ.ም ሀዲያ ሆሳዕና በ10 ልጆች፣ ቅድም በጠራናቸው 10 ልጆች ጨዋታ አድርጎ ነበር። በዛን ወቅት ሄኖክ አርፊጮ በፌስቡክ ገጹ አንድ የጻፈው ነገር አለ። በህይወቴ መቼም በእግር ኳስ ህይወቴ መቼም የማረሳው ቀን ነው ብሎ ነበርና እስቲ ስለዛ አጋጣሚ ስሜቱ ምን ይመስል ነበር? በጨዋታ መሀል ላይ ተዘራ ቡቴ ተጎድቶ መውጣቱ እናስታውሳለን። ከዛ በ9 ልጆች ናችሁ የተጫወታችሁ። እስቲ በአጠቃላይ ስለዛ ስሜት አጫውተን።
ያ ጊዜ በጣም ከባድ ጊዜ ነበር። ከባድ ጊዜ የነበረበት ዋነኛው ምክንያት በፌስቡክ ገጼ ላይም ሳሰፍር በጣም ውስጤ በጣም ተጎድቶ ምናምን ያ ስሜት እንደውም አሁንም እየተሰማኝ ነውና 2013 ሀዲያ ሆሳዕና ሻምፒዮን መሆን የሚችል ቡድን ነበረ። በአንዳንድ ምክንያቶች ብዙ ነገሮችን ታሪክ የምንሰራበትን ነገሮች አጥተናልና በዛ ምክንያት እጅግ በጣም የተሰበረ ጊዜ ነበርና ያ ቀን ለኔ በቃ በህይወት እስካለው ጊዜ በእግር ኳስ ውስጥ ካሳለፍኳቸው በጣም መጥፎ አስቀያሚ ጊዜ ብዬ የምገልጽበት ጊዜ ነውና ያ ጊዜ ክለቡ በበጀት በደንብ እንደዚህ በሁለት እግሩ ምናምን አልቆመም ነበርና ቆንጆ ስብስብ ነበር ተሰብስቦም የነበረው። ብዙ ነገሮችን ሳስብ በጣም ነው የሚሰማኝ ይሰማኛል። በቃ ሻምፒዮን መሆን የሚችል ቡድን ነበረ በእርግጠኝነት ሆኜ መናገር የምችለው። ያ እለት ደግሞ ወደ ሐዋሳ ስንሄድ ለነገ ጨዋታ ዛሬ ነው የወጣ ነውና አጋጣሚ ሆኖ የሆቴልም ሁኔታ አልተከፈለም ነበር። እንደ ነገ ጨዋታ ሆኖ ዛሬ ላይ ነው 4 ሰዓት 5 ሰዓት አካባቢ የሆቴሉን ክፍያ ተከፍሎ ወደ ሐዋሳ ያቀና ነው። ወደ ሐዋሳ ስናቀና ግን ያልሄደው group ከኛ እዛ ሆቴል ላይ ነበረና ያልሄደው group ሆቴል ላይ ነበርና አብዛኛውን የሄድነው የአካባቢ ልጆች ነን። በዛ አጋጣሚ ዳዋ ውቴሳ ነበረ። ዳዋ ውቴሳ ቀድሞም ክፍያ ተከፍሎት ነበር። ሲቀጥል ግን ለክለቡ በጣም በቃ እኔ በቃ በእግር ኳሱ ላይ ሊረሱ ማይገቡ ብዙ ልጆች አሉ እና የአካባቢ ልጆች፣ እነኛ ልጆች ዋጋ ከፍለዋል። ሚካኤል ጆርጅ አለ ከውጭ፣ ዱላ ሙላቱ አለ። እነኚህ ልጆች ሆነን ወደ ሐዋሳ አቀናን። ስናቀና ምግብ እንኳን ለመብላት ደብረ ዘይት ላይ ነው የወረድነውና ደብረ ዘይት ላይ ወርደን አሰልጣኙ ሌላው ጋር ተጫዋቹ ሌላው ጋር ሆነንና ምግቡን በላን። Training ም ሳንሰራ ነው በቃ የዕለቱ ቀን ከሐዋሳ ከነማ የተጫወት ነው። ከሐዋሳ ከነማ ስንጫወት በጣም በጎዶሎ ልጅ ነው ሜዳ የገባ ነው። በዛ አጋጣሚም ደግሞ ሆኖ በረከት ወልደ ዮሐንስ የመጣበት መንገድ እጅግ በጣም በሚገርም ሁኔታ ነው። በዘጠኝ ልጅ ልንጫወት አይገባም ሰጣ ገባ ሁሉ ነበርና የማንረሳው ነገር ማለት ነው። የዛን ጊዜ አሰልጣኝ የነበረው አሸናፊ በቀለ ነው። በዘጠኝ ልጅ ከምንጫወት እሱም ሳይሰራ ይምጣና በ10 ልጅ ብንጫወት ይሻላል በሚለው ወደ አንድ ሀሳብ መጥቶ በረከት ከሆሳና ነው ወደ ሐዋሳ ሄደውና ያን ጊዜ ሜዳ ላይ 10 ሆነን ገባን። 10 ሆነን ገብተን ተዘራ አቡቴ ሜዳ ላይ ባጋጠመው ጉዳት ከእረፍት በፊት በጉዳት ወጣ። ጨዋታውን ጨረስን። ሐዋሳ አሸናፊነት እንትን አለ፣ ተጠናቀቀ። ሲጠናቀቅ ግን ለእኛ በጣም በቃ ለእኔ ትልቅ ጀግንነት እንደፈጸምን ያህል ነው ለእኔ የተሰማኝ። ግን እንደዚህ በዛን ሰዓትም ሆኖ ዛሬ ላይ ለመጡ ታዳጊ ወጣቶች ትልቅ በር የተከፈተበትም ቀን ነው። በዛም ደግሞ አሁን ላይ ሳስበው እደሰታለሁ። ይሄን ያህል በቁጥር እንደዚህ በስተን የአካባቢ ልጆች አልነበርንምና ይሄን እድል ይሄን መድረክ ያገኙበት በዛ አጋጣሚ ነው። ሲቀጥል ደግሞ team ኡ እንደዛም ሆኖ የኮንፌዴሬሽን ጨዋታ የመጫወት አቅም እስከ መጨረሻው ጊዜ ነበረውና ያ ጊዜ ለእኔ በጣም በፌስቡክ ገጼ የጻፍኩት በጣም በቃ በእግር ኳስ ሕይወቴ በጣም ከማዝንበት፣ ሁላችንም vision አለን። ያንን vision ማሳካት እየቻልን ያላሳካውበት ጊዜ ስለነበር በዛች ክስተት ስሜቱ በጣም ከባድ ነው። አሁን እንደማወራችሁ በጣም ቀላል አይደለም። ጊዜው አሁን ላይ ራሱ ሳስበው ያንን ጊዜ በጣም ከባድ ጊዜ ነውና ማይረሳ ጊዜ ነው። በዚህ አጋጣሚ የሀዲያ ደጋፊዎች ከጎናችን ሆነው በመሸነፉም በሁሉም በመጣው ነገር ደስተኛ ነበሩና ልጆቹን ግን አብረውኝ የነበሩ ይህንን ትግል የታገሉ ጓደኞቼ የእግር ኳስ ተጫዋቾችን ሳላመሰግን ማለፍ አልፈልግም። በዚህ አጋጣሚ እነሱን ማመስገን ፈልጋለሁ። በዚህ ስሜት ውስጥ ሆኜ ነውና ፌስቡክ ገጼ ላይ የጻፍኩት።
ሄኖክ፣ ያው ሚያዝያ 29 2013ን ለምናልባት ክፉ የሚመስል ቀን ነገር ግን በረከትን ይዞ የመጣ በተለይ ለታዳጊዎችና አካባቢ ላይ ላለ ስፖርት ማለት ይቻላል በጣም መልካም ቀን ነው ማለት ይቻላል። ከዛ angle ካየነው ማለት ነው። ወደ ጥያቄዎቻችንን ወደ ማጠቃለል እየሄድን ነው። ወደ መንቾ ነው የምመጣው። መንቾ፣ ከ2003 ጀምሮ እስካሁን ድረስ ሀዲያ ሆሳዕናን እያሰለጠንክ ትገኛለህ በተለያዩ ጊዜያት ማለት ነው።
ባለፉት ወይም ደግሞ ባሳለፍካቸው የ9 የማሰልጠን ዘመናቶች ውስጥ ላንተ ምርጥ 11 የቱ ነው? እስካሁን ካጫወትካቸው ልጆች ማለት ነው።
ይሄ ከባድ ነው ለኔ፣ አሁን ከባድ ጥያቄ ነው። ለምን በዚህ ሰዓት 11ዱ ማውጣት ይከብዳል። በእርግጥ እኔ ከፍተኛ ሊግ ላይ እንጂ ፕሪሚየር ሊግ ላይ 11 የለኝም። ፕሪሚየር ሊግ ላይ የሰራሁትም ነገር የለም። የራሴን የተደራጀ ጠንካራ እንደዚህ ብዬ 11 ተጫዋች ማውጣት አልችልም፣ ስላልሰራው ማለት ነው። ሰርቻለሁ ብዬ አላስብም። 2008ም አልሰራውም። ምክንያቱ ምንድነው? ምናልባት ወደ ፕሪሚየር ሊግ ስንገባ ነሐሴ 19 ነው የጨረስነው ውድድሩን ድሬዳዋ ላይ። ሌላው የፕሪሚየር ሊግ team ደግሞ የዝግጅት ወቅቱን ጨርሶ የወዳጅነት game ኦችን በሚያደርግበት ሰዓት ማለት ነው። ስለዚህ ብሔራዊ ሊግ የነበረው team ብሔራዊ ሊግ ነው በዛን ሰዓት የነበረው፣ ከፍተኛ ሊግ አልነበረም እና ቀጥታ team ኡ እንዳለ ነው የገባው፣ ይዘን ነው የገባነው። መናገር የምችለው ምናልባት ያ team ትንሽ የሚያዝናና ኳስ ይጫወታል። ጠንካራ ነገሩ ጥሩ ነገሩ ብዬ የምለው ትንሽ ኳስ ይጫወታል። ከዛ ያለፈ ግን የመጨረሻው team የኛ team እንደሆነ አውቃለሁ። የመጨረሻው ጎል የሚገባብንም ጉልበት ሙሉ ለሙሉ ጨርሰን ዋጋ ከፍለን ከ85ኛው ደቂቃ በኋላ ጎል ይገባብናል፣ የምንሸነፍባቸው ጎሎች ማለት ነው። ስለዚህ ፕሪሚየር ሊግ ላይ በዛ ሂደት ነበር ያሳለፍነው። ለሁላችንም አዲስ ነው፣ ለደጋፊውም፣ ለእኔም፣ ለተጫዋቾቹም አጠቃላይ ላለው ሁሉም ነገር አዲስ ነውና ስራ ሳንሰራ ነው የገባነው። እኔም ሰርቻለሁ ብዬ አላስብም። 2012ም ገባን። ከገባን በኋላ የሰራነው ስራ ደካማ ነው። በቂ ነገር አልሰራንም። ይሄ ክለቡን፣ ደጋፊውን፣ ማህበረሰቡን የሚመጥን team አይደለም የተሰራው። ያው እኔም ተቸገርኩኝ እና በዛ ሂደት ፕሪሚየር ሊግ ላይ team እንዲገንብቼ 11 አወጣለሁ ብዬ የምለው ነገር የለኝም። ከፍተኛ ሊግ ላይ ግን ማለት ከብሔራዊ ሊግ ጀምሮ ማለት ነው። ብሔራዊ ሊግም ከፍተኛ ሊግ ላይም አሁን ይከብዳል። ልጆች ሊቀየሙኝ ይችላሉ፣ ልዘላቸው ይችላሉ፣ ብዙ ስላሉ ማለት ነው።
ቢሆንም ሀዲያ ስፖርት ስፖርተኛ መጥቶ ተጫዋችም ሊሆን ይችላል አሰልጣኝም ምርጥ 11ዱን ሳይወጣ አይሄድም። ስለዚህ እንደ ግዴታም ስለሆነ የሚረሳውም እንዳለ ሆኖ እንድታወጣለን እንፈልጋለን።
ጥያቄውም ድንገተኛ እንደሆነ የሚመለከቱን የቀድሞ ስፖርተኞች አሁን ላይም ቡድን ውስጥ ያሉ ከአንተ ጋር የሰሩን ተጫዋቾች ይረዱሃል ብዬ አስባለሁ። ድንገተኛ ጥያቄ ነው። ድንገተኛ ጥያቄ ደግሞ የሚመለሰው አእምሮ ውስጥ በሚመጡ ስፖርተኞች ነውና ጥያቄ ግድ መመለስ አለበት።
ለእኔ ማቅለል እችላለሁ ጥያቄውን። ለምን እኔ ከሶስቱም አመታት ከ2007፣ 2010 እና 11 ምርጡ team ኤ የ2007ቱ ነው። Best ኡ team ማለት ነው። Best ኡ team ያው በረኛ ሀብቴ ክድር ነበረ። የመሀል center back ኦች ውብሸትና ንጋቱ ናቸው። በቀኝ ታረቀኝ ነው፣ በግራ ሄኖክ ነው። እንግዲህ አየለ ወደፊት ተጠግቷል። አየለ እና ዱላ የመስመር አጥቂዎች ናቸው። መሀል ላይ አበው ታምሩና ሀብቶም ናቸው። ተደራቢ ሆኖ የሚጫወተው ቴዲ ነው። የመጨረሻው አጥቂ ተዘራ ነው። እኔ ይሄ best ኡ team ኤ ነው። ሌላ team ሳይሆን የሀዲያ ሆሳዕና እግር ኳስ ክለብ ወይም ሆሳዕና ከነማን ባሰለጠንኩበት ጊዜ best ኡ team ያ ነው። ምናልባት እነዛ ላይ ጨምር ብትለኝ 2011 team አለ። ለምሳሌ ምርጥ ከምላቸው ልጆች መጨመር እችላለሁ በራሴ ደርቤ ማለት ነው። Center back ኦች ለምሳሌ አዩብ በቃታና እርቂውን ተስፋዬን ብጨምር ደስ ይለኛል።
ወደ 15 እየደረስን ነው።
ይደርሳል። ያ እየጨመርኩኝ ነው። Best ኡ team ኤ ያው ነገር ያለው የ2007ቱ ነው። ነገር ግን የሚጨመሩ ልጆች አሉ። ምናልባት ከብሔራዊ ሊግ ከመግባታችን ከ2003 በፊትም team ኡ ላይ በጣም ዋጋ የከፈሉ ልጆች አሉ። እውነት ለመናገር ምንም ነገር ሳይከፈላቸው ማለት ነው። ለምሳሌ ቀኝ ተከላካይ ወንደሰን ደምሴን ቢጨምር ደስ ይለኛል። ብዙ ዋጋ ከፍለዋል ማለት። በዛብህ መላዮ ምናልባት እስከ 2005 ድረስ እስካለ ድረስ እኛ ክለብ ላይ የተሻለ ነገር ሰርቶ ነው የሄደው። በጣም ምርጡ አጥቂ ግን በጣም ምርጡ አጥቂ በጣም አጭር ጊዜ አንድ አመት ከኔ ጋር ቆይታ ያደረገው እንዳለ መላዮ ለኔ ምርጡ አጥቂ ነው።
የበዛብህ መለዮ ታላቅ ወንድም።
ታላቅ ወንድም ማለት ነው። አጭር ጊዜ ነው፣ አንድ አመት ናት የሰራ ነው 2003ን። በቃ እስካሁን ካየኋቸው ምርጡ አጥቂ ብዬ የምለው ሁሉን ነገር ያሟላ ማለት ነው። ሁሉም ተጫዋች የራሱ የሆነ skill አለው፣ የራሱ የሆነ አቅም አለው። እንዳለ ልክ ግን የተለየ ነገር አለው፣ ብዙ ነገር አለው። የአንድ አመት ቆይታ ባረኩ ጊዜ ምናልባት እስካሁን still ነው የተሻለ ነገር ቦታ ያለኝ ለእንዳለ መላየው ነው። ከዛ ውጭ የሚጨመሩ ልጆች አሉ በየቦታው። አጥቂ ለምሳሌ አሁን 2011 ኤሪክን ብጨምረው ደስ ይለኛል። ኤሪክ ሙራንዳ ማለት ነው። ጥሩ team ኡ ወደ ፕሪሚየር ሊግ ሲገባ ያው ብዙ ነገሮች አሉት። ምናልባት የጨመርኩበት ምክንያት 2010ም አብሮኝ ስለነበረ ደቡብ ፖሊስ ላይ ከዛ በኋላ አብሮኝ መጥቶ እዚህ የተሻለ ነገር team ኡ ወደፊት ወይም ፕሪሚየር ሊግ እንዲገባ ትልቅ አስተዋጽኦ ካደረጉ ሰዎች አንዱ እሱ ነው። ያው best ኡ team ኤ ላይ ከምጨምራቸው ተጫዋቾች ማለት ነው። እና አምራላ ደልታታ አለ ተጨማሪ ነው። እና አየለ ተስፋዬ፣ ያው አየለን አጥቂ ያረኩበትን ምክንያት ቅድም ተናግሬያለሁ። አንዳንዴ ምርጥ ተጫዋች ወንበር ላይ ከሚቆይ፣ ለምሳሌ ሄኖክን ወንበር ላይ አስቀምጦ አየለን ከማጫወት ወይም አየለን ወንበር ላይ አስቀምጦ ሄኖክን ከማጫወት ሌላ አማራጭ ፈልገህ ብትጠቀመው ውጤታማ ትሆናለህ። አየለን ከፊት ማጫወት ያ ኮሪደር በጣም ጠንካራ ነው። ያ መስመር በጣም ጠንካራ ነው። ዱላ በባህሪው የመከላከል ሳይሆን የማጥቃት አቅሙ በጣም ከፍተኛ ነው። ስለዚህ እየተንሸራተቱ ነው የሚጫወቱት። ዱላ በማጥቃቱ በጣም ይሳተፋል። አየለ ደግሞ በመከላከሉ ጭምር በጣም የተሻለ ነገር ይሰራል እና በዛ መልኩ ስለነበረ እነሱ የሚያግዘው ደግሞ አምራላ ነበረ። አምራላም የተሻለ አቅም የነበረው ልጅ ነው እና ሀብቶም፣ እነ ቴዲ፣ እነ አበው ታምሩ፣ በቃ እኔ የ2007ቱ team ላይ እነዚህን ልጆች ባካትት ብጨምር ቁጥራቸው ሊበዛ ይችላል። ብዘጋጅ ግን በአንጻራዊ በተለያየ ምክንያት በዲሲፕሊን፣ በተለያየ በ game ብዛት በነዛ በነዛ 11ዱን ማውጣት ይቻላል። ምናልባት ቅጽበታዊ የሆነ ጥያቄ ስለሆነ ሌሎቹም እንዳይቀየሙኝ ከዛ አንጻር በዚህ አግባብ ብጨርሰው ይሻለኛል።
እኔ አሰልጣኝ ግርማ ታደሰ መንቾ ሲናገር ስለ እንዳለ መለዮ ግን አንድ ነገር ማለት ያለብን ይመስለኛል። እኔም ካየኋቸው በሀዲያ ሆሳዕና መለያ ከተጫወቱ አጥቂዎች ውስጥ በጣም ኮከቡና ሁሌ የምደነቅበት quality የነበረው አጥቂ ነው። ወላይታ ዲቻን ወደ ፕሪሚየር ሊጉም ያሳደገ አጥቂ ነው። የአነቦ ወይም የበዛብህ ታላቅ ወንድም ነው። ይህ ጥያቄ ወደ ሄኖክ አርፊጮ ያመራል። ሄኖክ ላለፉት 9 ዓመታት የወሊሶ ሳይጨመር በሆሳዕና ወይም በሀዲያ ሆሳዕና ተጫዋችነት 9 ዓመት ቆይቷል። የሄኖክ አርፊጮ ምርጥ 11 እነማን ናቸው?
አሰልጣኝ ግርማ ታደሰ መንቾ እንዳለው በጣም ከባድ ነው። ግን ያው አሁን ላይ የሚሰማኝን ከኔ ጋር ከተጫወቱ የሚለውን እንትን ለማንሳት ያህል ግብ ጠባቂ ፔፔ ሰይዶ፣ ግራ ላይ አየለ ተስፋዬ፣ መሀል ላይ center back ፍሬዘር ካሳ፣ ከእንደገናም መሀል ላይ መጫወት ያለበት አይዛክ ሴንዴ 2013፣ ከዛ ደግሞ ከእንደገና ቀኝ full back ላይ ብርሃኑ በቀለ፣ መሀል ላይ ከእንደገና defensive midfield ላይ ብሩክ ማርቆስ፣ በደንብ በቃ በደንብ ከሱ እኔ ብዙ የምጠብቀው ልጅ ነው። ወደፊትም ደግሞ የተሻለ ነገር ይሰራል ብዬ ከምላቸው ልጆች አንዱ ነውና ብሩክ ማርቆስ። መሀል ላይ ከእንደገና አብዱል ሰመድ አሊ ያው የሚጠበቅበትንም እኛ ክለብ ላይ መጥተው ብዙም ባያገለግል በጣም በጣም ትልቅ potential የነበረው ተጫዋች ነው። መስመር ላይ እንደ ብሩክ ማርቆስ አሁን ላይ ወደ ግብጽ እድሉን አግኝቶ ሄደው ተመስገን ወይም በረሮ፣ ከእንደገና ደግሞ በሌላ side ላይ ዱላ ሙላቱ፣ ሁለቱም በጣም ፈጣን ልጆች ናቸው። በዚህ አጋጣሚ ደግሞ አሰልጣኝ ግርማ ታደሰም በጣም counter ኳሶችን ስለሚወድ ሁለቱም ፈጣን ናቸው። Connect ደግሞ በማድረግ ሀብቶም፣ ፊት ለፊት ላይ አጥቂ ላይ ደግሞ ተዘራ አቡቴ እመርጣለሁ። በዚህ አጋጣሚ ካልተጫወትኳቸው ብዬ የምቆጨው ደግሞ አሰልጣኝ ግርማ ታደሰ ብሏል። እንዳለ መላዮ ነው። እንዳለ መላዮ ለኔም ለበዛብም ላነበውም እዚህ መድረስ የመጀመሪያው በቃ ለኔና ለሱ ትልቅ ምሳሌና አርአያ የሚሆን ልጅ ነው። እንደውም በእግር ኳሱ ላይ መድረስ ከነበረበት ቦታ ላይ አልደረሰም ብዬ ነው ማስበው። በጣም ትልቅ አቅም ያለው፣ እኛንም እንደ ታላቅ ወንድም በደንብ guide ም ሲያደርገን ምናምን የነበረ ልጅ ነውና በዚህ አጋጣሚ ማረሳው ከሱ የነበረ ታሪክ አለና እርሻ ልማት ላይ የእሱን ጫማ እያደረግን እንጫወት ነበር እኔም ወንድሙም እና በእግር ኳሱ ላይ በጣም በቃ ማከብረውና በዚህ አጋጣሚ እንደው ባመሰግነው ማልጸጸትና ደስ የሚለኝ አጋጣሚ ነውና ለእንዳለ መላዩ ትልቅ ምስጋና አለኝ። በዚህ አጋጣሚ ብታመሰግኑት ደስ ይለኛል። አሰልጣኝ ደግሞ ግርማ ታደሰ።
ተጓዥ ደጋፊዎች አሉ። Coach፣ አብዛኞቹ የሚታዩ ተጓዥ ደጋፊዎች ናቸው። ከመነሻው ከብሔራዊ ሊግ ጀምሮ ክለቡን ዋጋ የከፈሉ ልጆች አሉ። አሰልጣኝ ግርማ ታደሰ መንቾ ተጓዥ ደጋፊዎችን እንዴት ይገልጻል?
የደጋፊዎችን መነሻ ማድረገው ስድስቱ ልጆች ነው። ስድስቱ ልጆች መነሻ ናቸው ለኔ ማለት ነው። ከዛ በኋላ እንግዲህ እዛ የነበረውን ነገር ስላየው ነው። አንደኛ ስኬታማ የምትሆንበት መድረክ ላይ ከጀርባ ያሉ ጠንካራ ሰዎችን መቼም አልረሳም። በቃ ሁሌም ነው፣ ሁሌም ሁሌም ደጋፊ ሲባል እነዛ ልጆች መነሻ አደርጋለሁ እና በሰዓቱም የነበረው ነገር ያደጋገፋቸው system፣ የተቸገሩበት መንገድ፣ ቅድም ፓስቶ ያላቸው ነገሮች አሉ። ሳንቲም ተቸግረው ምናምን፣ የኛም ክለብ በጣም ደካማ ነበር። አካሄዳችን ሁሉ በጣም ችግር ነበረው። Still መጫወቻ ጫማ ራሱ አልነበረም ነበር። ይሄን ሁሉ በደንብ ያውቃሉ እነሱም። እዛ ራሱ ከሄዱ በኋላ ሳንቲም ተቸግረው በቃ ብዙ ብዙ ችግሮችን ብዙ ጫናዎችን ተሸክመው፣ ግን ደስ የሚለኝ ወደ መጨረሻ በጣም ስኬታማ እየሆንን ስንሄድ ግንኙነታችን ራሱ በጣም ጠንካራ ነበር። በጣም የሚገርመው አንድ team ኦች ነበሩ ያለንበት ኮሌጅ ውስጥ፣ የወሎ ኮምቦልቻ ደጋፊዎች እኛን መጥተው ይደግፉ ነበር አንድ ላይ። እና አሁን ይሄ አሁን የምንጠቀምበት ባንዲራ አለ። ያን ባንዲራ ያሰሩን እነዚህ ስድስት ደጋፊዎች ናቸው። ታይዋን ውስጥ ሄደን አሰፍተን እንዴት እናሰፋ ብለን ብዙ ተነጋግረን ነው ቅርጽ አስይዘን በትልቅ፣ መካከለኛና በጣም ዝቅተኛ። ለምን እነዛ በጣም ብዙ ባንዲራ አላቸው፣ እኛ የለንም። እችን የጠየቁን፣ ክለቡን የጠየቁት ኮሚቴዎችን እነዚህ ስድስት ልጆች ናቸው። ከዛን ጊዜ ጀምሮ ነው ባንዲራ የተያዘው ብዬ ማለት እችላለሁ እኔ። ስለዚህ መነሻ ናቸው እና እነዚህ ልጆች አሁን ላለው ለክለቡ ተጓዥ ደጋፊ እኔ ያው እንዲህ እንዲህ ብዬ ገልጬ ማውራት ምናልባት በዚህ በአጭር ሰዓት መግለጽ አልችልም። እኛ በራስ መተማመናችንን በጣም ከፍ ነው የሚያደርገው። እኛ እንደውም አንዳንዴ እኔ ማሸነፍ ብቻ አይደለም፣ ማሸነፍ ብቻ ሳይሆን ትንሽ ተዝናንተው የሚያዝናና team ካልሆነ በጣም ነው እኛ የምንጨናነቀው። ማሸነፉ ብቻ አይደለም። አንዳንዴ ኳስ ስናይ ሁሌ አንድ team የሚያሸንፍ ከሆነ ያሰለቻል። ማሸነፍ ብቻ አይደለም፣ የሚያዝናና ነገር መኖር አለበት፣ ተጨማሪ ነገር በየጊዜው እያደገ ይሄን ነገር መኖር አለበት የሚል እምነት አለኝ እና እነሱም ጋር ደጋፊዎቻችን ጋር እንዲህ አይነት መንፈስ አለ። አንዳንዴ ውጥረቱ ስንገባ ውጤቷን ብቻ እንፈልጋለን፣ ግን ውጤቱን ብናከታትለው በእርግጠኛነት ሁለተኛው ጥያቄ የሚያዝናና team አሳየን የሚል ጥያቄ እንደሚነሳ አውቃለሁ። እኔም ሁሌ የማልመው ነገር ይሄን ነውና ምናልባት ደጋፊዎቻችን ሁሌ ከጀርባ እንዳሉ ሁሉ በሂደት ቀጣይ የተሻለ ነገር ለመስራት እነሱን መሰረተ የሚመጥን ማለት ደጋፊውን የሚመጥን፣ ደጋፊውን ብቻ አይደለም ማህበረሰቡም በጣም ሊገልጽ የሚችል ቅርጽ ያለው team፣ የራሱ የሆነ መለያ ያለው team ቢኖር፣ መለያ ስል ያጨዋወት ዘይቤ ማለት ነው፣ ቢኖር ምናልባት ይኖራል ብዬም ተስፋ አድርጋለሁ። በጣም የተሻለ ነገር እንደምንሰራ ያው ድምር ውጤት ነው። በእርግጠኛነት የምነግራችሁ አሰልጣኝ ብቻውን ምንም አያመጣም፣ ተጫዋች ብቻውን ምንም አያመጣም። የሁሉም የደጋፊውም አጠቃላይ ያለው ነገር ድምር ውጤት ነው የሚመጣው እና ትልቅ አስተዋጽኦ እያደረጋችሁ ነው። የሚመጥናችሁ ነገር በእርግጠኛ አልሰራንም። እንግዲህ እግዚአብሔር ከፈቀደ የተሻለ ነገር ለመስራት እኛም ባለን አቅም የተሻለ ነገር ልንሰራ እንግዲህ በዚህ አጋጣሚ በዚህ ነው የምንክሰው ብዬ ነው ማስበው። እኔ ጥሩ team ሰርቶ ጥሩ team ገንብቶ ደጋፊው ተዝናንቶ ተደስቶ ሲወጣ ከሜዳ ለእኛ ከምንም በላይ አይደል፣ ከምንም በላይ ነው። ስለዚህ ይሄን ነው የኔ ምኞት ይሄ ነው። የእናንተ ደግሞ በጣም ከኔ በላይ ትልቅ እንደሚሆን ተስፋ አደርጋለሁ።
ጥያቄ ለሄኖክ እንቀጥላለን ማለት ነው። ተጓዥ ደጋፊዎችን እንዴት ትገልጻለህ?
ተጓዥ ደጋፊዎች በጣም በጣም ከሚባለው በላይ እጅግ በጣም የሚያስደስትና ጥሩ ነገር ከኛ ምንም እነሱ አግኝተው አይደለምና ብዙ ዋጋ ከፍለው ብዙ መስዋዕትነት አድርገው ረጅም ርቀት ሳይሉ ፀሐይ ብርድ ምናምን ሳይሉ ከኛ ጋር ሁሌ ከኛ ከጎናችን ናቸውና ያሉት። ሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎችን ብዙ ጊዜ ተናግሬያለሁ። በቃ እኔ መግለጽ ነው የሚከብደኝና ዛሬ ላይ ክለቡ እዚህ ጋር ሲቆም የነሱም ትልቅ ድርሻ አለና የነሱም ድጋፍ ከኛ ጋር ውጤት ስናጣም አሁን ላይ ትንሽ ተሻሽሎ ያለው ነገር በዚህ አጋጣሚ ማንሳት እንፈልገው በፊት ውጤት ሲመጣ በጣም እጅግ በጣም ከሚባለው በላይ፣ ውጤት ሲጠፋም ደግሞ የተሻሻለው ነገር ድጋፋቸው በጣም ከጎናችን ናቸው። አሁንም ውድድሩ በጣም ትልቅ ረጅም ርቀት ማራቶን ያህል የምንጓዝበት ርቀት ያለው ነውና ውጤት ጠፋም ውጤት መጣም ከኛ ጎን ሁሌ መቆም አለባቸው።
የእኛን ደካማ ጎን እንደ 12ኛ ተጫዋች ሆናችሁ እኛን ጎዶሎ ሸፍናችሁ ውጤት ለማምጣት ከሁሌም ከእናንተ ከኛ ጎን የምትሆኑ ከሆነ ያው ሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎች ከሚባለው በላይ ከነሱ ከሚያደርጉት አንጻር እኛ ውጤት እያመጣን አይደለም፣ እነሱን እያስደሰትን አይደለም። ግን እግር ኳሱ ያው በአንድ የሚገነባ ነገር ስላልሆነ የረጅም ርቀት ፕላኖች ብዙ ነገሮች ስላሉ እናንተ ለኛ ትልቅ ሞራል ትልቅ ስንቅ ስለምትሆኑ ሁሌም ከጎናችን ሁኑ። ከዚህ በፊት እንደምታደርጉት ያ ድጋፍ አይለየን ነው የምለው። 2017 ደግሞ በዚህ አጋጣሚ በጣም ጠንካራ ውድድር ነው የሚኖረን። ከወዲሁ ፕሪሚየር ሊጉን የምንጀምረው ነውና እኔ የመጀመሪያው ጨዋታ ለእኔ ታሪካዊ ነው ብዬ ነው የማስበው። መቀሌ ድሬዳዋ ላይ ነው፣ ቦታውም ሁሉም ነገሩ የሚገልጸው ነውና የእናንተ ድጋፍ በቃ ከመጀመሪያው ጨዋታ ጀምሮ ለሀዲያ ሆሳዕና ስለሚያስፈልግ ያንንም ታሪክ የምንቀይርበት ይሆናል ብዬ አስባለሁ። እግዚአብሔር ይርዳን። የተሻለ ውጤት 2017 እናስመዘግባለን የሚል ሙሉ እምነት አለኝ። እናንተም ከኛ ጎን አትለዩ ነው። አመሰግናለሁ።
የአዲስ ዓመት ልዩ ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። ይህ ፕሮግራም ወደ እናንተ እንዲደርስ የተለያዩ ድርጅቶች በፕላቲኒየም፣ በ golden እና በክብር ስፖንሰር አድርገዋል። መስኪ ዲዛይን፣ ሮሃማ ማተሚያ በፕላቲኒየም ደረጃ እንዲሁም ጎልደን ባስና ኢትዮ ማያ ማተሚያ ቤት፣ በረከት ፍየል ጥብስ በ golden ደረጃ ይህንን ፕሮግራም ስፖንሰር አድርገውልናል ማለት ነው። ሮሃማ ማተሚያ ቤት logo design፣ banner፣ መጽሔት፣ መጽሐፍ፣ ደረሰኝ፣ የቲሸርት ህትመትና የተለያዩ የህትመት ውጤቶችን ያቀርባል። አድራሻው ከዞን ፖሊስ ጣቢያ ፊት ለፊት እንዲሁም ወደ መስጊድ በሚወስደው መንገድ ላይ ይገኛል።
ሆሳና ዴሊቨሪ ሌላኛው ስፖንሰራችን ነው። ሆሳና ዴሊቨሪ ከሆሳና አዲስ አበባ፣ ከአዲስ አበባ ደግሞ ሆሳና መልእክት መላክ ሲፈልጉ ይደውሉልን ይላል። ስልክ 0903 0808 25 ላይ ደውሉልን ይላል። ሌላኛው ጎልደን ባስ ነው። የዚህ ፕሮግራም ስፖንሰር ጎልደን ባስ በማዕከላዊ ኢትዮጵያ ክልል በአዲስ መልክ የመጣ ትራንስፖርት አገልግሎት የሚሰጥ ነው። ሆሳና ላይ በርካታ ባሶች እየመጡ ይገኛሉ። ጎልደን ባስ ደግሞ አንዱ ነው። በጥራትና ዘመናዊ በሆነ መንገድ customer ኦቻችን ልናስተናግድ ዝግጁ ነን ይላል። ጎልደን ባስ አድራሻቸው ሆሳና ዞን ፖሊስ ጣቢያ ፊት ለፊት ይገኛል። የአዲስ አበባው ደግሞ ላምበረት መናኸሪያ ላይ ማግኘት ይቻላል።
ሌላኛው የወርቅ ደረጃ ስፖንሰራችን በረከት የፍየል ጥብስ ነው። ወደ በረከት ሲመጡ ሲያሾ ጥብስ ካስፈለጉ ጎረድ ጎረድ አሊያም ቅቅል ያገኛሉ። ይምጡ፣ በመስተንግዷችን ረክተው ይመለሳሉ ይሏቸዋል በረከት ጥብሶች። አድራሻቸው ከሆሳና ከተማ ከሴልሜ ፊት ለፊት ይገኛል። ሌላኛው በወርቅ ደረጃ ስፖንሰር ያደረገን ኢትዮማያ ፕሮሞሽን እና ህትመት፣ logo designer፣ banner፣ መጽሔት፣ መጽሐፍ፣ ደረሰኝ፣ የቲሸርት ህትመትና ሙሉ የህትመት ስራዎችን ይሰራል። አድራሻቸው ከኮሎኔል በዛብህ ጴጥሮስ አደባባይ ከትንሳኤ ሆቴል ጎን ይገኛሉ። ስልክ ቁጥራቸው 0936 55 57 57፣ 0912 24 34 83 ላይ ያገኛሉ። የክብር ስፖንሰሮቻችንን እንዲሁም ደግሞ በወርቅና በፕላቲኒየም ደረጃ ስፖንሰር ያደረጉን አጋር ድርጅቶችን ከልብ እናመሰግናለን። ጨዋታችንን እያጠናቀቅን ነው የምንገኘው። ነገር ግን አንድ ጠጠር ያለች ጥያቄ እናስከትል፣ ለሁለታችሁም ነው። በተለያዩ ክለቦች ተጫዋቾች ኳስ ሲያቆሙ ወደ ስልጠናው እንዲመጡ ይደረጋል። ሀዲያ ሆሳዕና ቤት ግን እንደዚህ አይነት ነገሮች እየተመለከትን አንገኝም። በእናንተ እይታ የክለቡ ቀደምት ተጫዋቾች ወይም legend ኦች በክለቡ ዙሪያ ለምን የማይገኙ ይመስላችኋል? ወደፊትስ በዚህ ዙሪያ ምን አይነት ስራ መሰራት አለበት ብላችሁ ታስባላችሁ? ከ coach ልጀምር።
ያው አሰልጣኝ ለመሆን ምናልባት ተጫዋቾች አሁን መገመት ይቻላል። ተጫዋቾችን ማን አሰልጣኝ ሊሆን ይችላል ብሎ መገመት ይቻላል፣ እየተጫወቱ ሳለ ማለት ነው። የመምራት አቅማቸው፣ ሜዳ ላይ game የማንበብ አቅማቸው፣ ተቀባይነት ሲያገኙ፣ ለምሳሌ በጣም ተቀባይነት የሚያገኙ ተጫዋቾች አሉ፣ በጓደኞቻቸው፣ በአሰልጣኞች፣ የሜዳ ውስጥ አሰልጣኝ የሆኑ ተጫዋቾች አሉ። ምናልባት እነዛ ተጫዋቾች አሰልጣኝ ሊሆኑ ይችላል የሚል እኔ ባይሆኑ መርጣለሁ። ለኔ ያው እኔ ስለገባሁበት ስለጀመርኩት ባይሆኑ መርጣለሁ። ማየው ነገር አንጻር ያው ከገባህበት በኋላ ነው የምታየው እና እጅግ ከባድ ነው፣ እጅግ ማለት ነው። ግን ከመጡ ማለት መምረጥ የሚቻለው ተጫዋች እያሉ መምረጥ ይቻላል። እኔ እመርጣለሁ ተጫዋች እያለ እየተጫወተ አሁን ሄኖክ አሰልጣኝ ይሆናል ብዬ አልገምትም። እኔ በራሴ ምርጫ ማለት ነው። አሰልጣኝ ሊሆኑ የሚችሉ ልጆችን የራሴ እንትን አለኝ ሊሆን ይችላል ብዬ የምልበት መንገድ ማለት ነው።
አንድ ጫና የመሸከም አቅም ከባድ ማለት የመሸከም አቅማቸው በጣም ጥሩ መሆን አለበት። ብዙ ጫና ብዙ ለምሳሌ አንድ ጎል ስታገባ አብረህ የምትጨፍር ከሆነ ሲገባብህ ደግሞ ያው ታውቀዋለህ። ስለዚህ ተረጋግቶ በጣም በመረጋጋት የትኛውንም ጫና ደስታውንም ሀዘኑንም መሸከም መቻል አለበት። መጀመሪያ መሸከም ይችላሉ። መሸከም የሚችል ሰው አሰልጣኝ ይሆናል። ሌላው ነገር በትምህርት በሂደት በተለያዩ ነገሮች ሊያመጣ ይችላል። ግን ጫና የመሸከም አቅሙ ተፈጥሯዊ ባህሪው ራሱ ወሳኝነት አለው። ያን ጫና የሚሸከም ከሆነ አሰልጣኝ ይሆናል ብዬ አስባለሁ። ምናልባት እኛ ጋር በእርግጥ እንደተባለው ብዙ ተጫውተው ያሳለፉ ልጆች እየመጡ አይደለም። ምናልባት ሌላ የያዙት መንገድ የተሻለ ከሆነ ስለሆነም ሊሆን ይችላል። አንድ ሁለተኛ መድረኩንም ያው መቼም አሰልጣኝ ለመሆን መጀመሪያ ታዳጊዎች ላይ የሚሰሩ ልጆች አሉ። እኔ አሁን የትኛው ማንም ምረጥ ብትለኝ ታዳጊ ላይ የሚሰራ ልጅ ነው select ማድረገው እንጂ ቤት ያለውን ሄኖክን አልጠራውም። ለምን እየሰራ ነው፣ ስራ ላይ ነው የሚጀምረው። ከዛ ነው አሰልጣኝነት የሚጀምረው። ታዳጊዎችን በቀላሉ ቀለል አድርጎ ጀምሮ ራሱ መስመር ውስጥ ይገባል። በዛ ካልጀመሩ ግን ምናልባት ጊዜያዊ ነገር ሊሆን ይችላልና ወይም ደግሞ የራሳቸው የመረጡት ሌላው field የተሻለ ሆነ አግኝተው በዛ ቀጥለው ሊሆን ይችላል። ሁለተኛም ደግሞ ምቹ ሁኔታ ምናልባት የሚያዩት ነገር ከፊታቸው የሚያዩት ነገር ብዙ ስላልጋበዛቸውም ሊሆን ይችላል። በይበልጥ አሁን ከኛ በኋላ ያሉት ወጣቶች አብዛኛው ወደ አሰልጣኝነት የመጡት በጣም ጥቂት ልጆች ናቸው። ከኛ ሶስተኛ ማለት እችላለሁ። ከኛ ቀጥሎ ያለው generation የለም፣ በአሰልጣኝነት ብዙ የለም። ወደ ሶስተኛ አራተኛ ያሉ ልጆች ናቸው አሁን እያሰለጠኑ ያሉት እና ምናልባት መድረኩ ምቹ ስላልሆነም ሊሆን ይችላል። የራሳቸው መቼም ግምት ሊሆን ይችላል። የፍላጎትም ሊሆን ይችላል። ፍላጎት ማነስ ማለት አሰልጣኝ አልሆነም የሚል ሊኖር ይችላል። ግን አሰልጣኝ ለመሆን መጀመሪያ ጫና መሸከም ይችላል ወይ ነው። ጫና መሸከም ከቻለ እውቀት ሌላ ነው። እውቀት በኋላ የሚመጣ ነው፣ በስራ የሚመጣ ነው። በስራ ነው። ያው ኳስ ስታሰለጥን ማንም ነው የሚገመግም፣ ማንም ይለካሃል። ሴት፣ ወንድ፣ ሕፃን፣ ሽማግሌ፣ ዶክተር፣ ተማሪ፣ አስተማሪ፣ ሌላ ሁሉም ይገመግማል በተረዳው ልክ። ስለዚህ ያን ጫና የመሸከም አቅም ካላችሁ መድረኩ ክፍት ነው፣ ይቻላል። መጀመሪያ እሱ ነው ብዬ ነው የማስበው እኔ። መለኪያው መጀመሪያ ጫና መሸከም ይችላሉ። አንዴ ሲሰደብ ከጀርባው የሆነ ነገር አንድ ነገር ሲመጣ ደንብሮ የሚሸሽ ከሆነ አሰልጣኝ ሊሆን አይችልም። ስለዚህ ያቺ አቅም ያለው ሰው አሰልጣኝ መሆን ይችላል የሚል ነገር አለኝ።
እዚሁ ጋር መድረኮች አለመመቻቸት ይነሳልና መድረኮች ተመቻችተዋል ብለህ ታስባለህ? ከክለቡ ዙሪያ አንጻር ማለት ነው።
ክለቦች ብዙ ጊዜ ያው ክለብ ይቀድማል ከምንም፣ ከግለሰብ ክለብ ነው የሚቀድመው። ለምሳሌ ሀዲያ ሆሳዕና እግር ኳስ ክለብ የሚያዋጣውን ነገር ነው የሚሰራው። ይሄ መንቾ የአካባቢ ልጅ ምናምን ስለሆነ ምናምን አቅም ሳይኖረው ይሄን team ይዞ ይምራ እንደዛ አይነት ውሳኔ መወሰን የለበትም ባይ ነኝ እኔ። ለምን መቅደም ያለበት team ኡ ነው። Team ኡ ሲያድግ ነው ሁላችንም ተጠቃሚ የምንሆነው። ተጫዋቹም፣ አሰልጣኙም፣ ተመልካቹም፣ አጠቃላይ ያለው ማህበረሰቡም ጥቅም ሊያገኝ የሚችለው team ኡ ሲኖር ነው። Team ኡ ጠንካራ በደንብ ሲደራጅ በደንብ ሲገነባ ነው። ስለዚህ እዛ ጋር ትክክለኛ ስራ መሰራት አለበት የሚል እምነት አለኝ እኔ። ምንም ፍላጎቱ ቢኖረኝም ምናልባት እዛ ጋር ማልመጥን ከሆነ መቀመጥ የለብኝም የሚል ነገር አለኝ። ግን ወደዛ መጠጋት እችላለሁ ከሰራው፣ ቅድም ባልኩት መሰረት ከሰራው፣ ከስር ከመጣው፣ በትክክል ከመጣው ያን መድረክ ላገኝ እችላለሁና ምናልባት ከስር ለሚመጡም ነው መልእክቴ። ሲመጡ የተሻለ ነገር እየሰሩ ከመጡ ራሱ system ኡ ያስገባቸዋል፣ አሊያ system ኡ ይተፋል። ለምሳሌ ውጤት ከሌለ ይሄ የሚታወቅ ነገር ነው። አሰልጣኝ መጀመሪያ ሲስማማ ሲነጋገር ኃላፊነት ሲሰጠው ውጤት ከሌለው እንደሚነሳ ያውቃል። እኔ ለምሳሌ 2008 ከክለቡ ስለያይ ተጨባብጬ ነው የተለያየሁት። ለምን እርግጠኛ ሆኜ የወጣሁት ምንድነው ድጋሚ team ኡን ማሰልጠን እንደምችል አውቄያለሁ። ለምን ሰርተህ መምጣት ትችላለህ። 2012 ወጥቻለሁ፣ ተጨባብጬ ነው የወጣሁት። ተጨባብጬ ባልወጣ ድጋሚ አልጠራም፣ እርግጠኛ ነኝ። ስለዚህ መምጣት ይቻላል። መስመሩ ውስጥ መስመሩ ራሱ እንትኑ ይስበናል እየሰራን ከመጣን ማለት ነው እንጂ እኔ ቁጭ ብዬ አሁንም ክለቡ የምጠብቅ ከሆነ አይሆንም። እየሰራህ ግን ወደዛ መድረክ መምጣት ይቻላል። ምናልባት ያልተመቻቸ ነገር ይኖራል፣ ክለቡ ያላመቻቸው ነገር ብዬ አላስብም። አሁን እኮ አሰልጣኞች አሉ፣ ወጣት አሰልጣኞች አሉ። ታዳጊዎችን በጣም ጊዜ ወስደው እያሰሩ ያሉ፣ በጣም ዋጋ እየከፈሉ by the way challenge ኦችን በጣም ተቋቁመው ማለት ነው። ኳስ ሳይኖራቸው ሰዎች ግለሰቦችን እየጠየቁ በጣም እየተቸገሩ ማለት ነው እየሰሩ ያሉ እውነት ለመናገር አሉ። ቅብብሎሽ ነው።
አሁን እኮ እነ ተመስገንን፣ እነ ካሌብን፣ እነ ቃላብን ያቀበሉ እኮ አሰልጣኞች አሉ። ቅብብሎች ነው። ለምሳሌ ያለን ደረጃ ከስር ያቀብላሉ። ለምሳሌ ታዳጊዎች አሁን ከስር ይመጣሉ። ስር ያሰለጠናቸው እኮ አሰልጣኝ አለ። ለኔ ያቀበሉኝ፣ እኔ ደግሞ national team ላለው አሰልጣኝ አቀብላለሁ። ቅብብሎች ነውና በዛ ሂደት በዛ system ከመጣ ማንም አሰልጣኝ መሆን ይችላል። ግን አሰልጣኝ ለመሆን ያቺ ነገር ብትኖር፣ ይሄ ጫና የመሸከም፣ ለምሳሌ ዝናብ፣ ፀሐይ፣ ብዙ ጫናዎች ለምነው ምናምን ነው ኳስ የሚገዙት። አልለምንም ብሎ መሄድ ሰው ጫናውን ተሸከመ ቻለ ማለት አይደለም። ግን ያን ሁሉ ጫና ተሸክመው ልጆች በቃ አደራጅተው እያሰሩ ያሉ still ነው አሉ። በጣም ሊመሰገኑ የሚገባቸው ማለት ነው። እኛ የሆነ ደረጃ ሲደርሱ ነው እየተቀበልን ያለ ነው፣ መስመር ሲይዙ። ስለዚህ እነዛ መረሳት የለባቸውም። አሰልጣኝ በዛ ሂደት ሲመጣ እዚህ ጋር ያለውን ነገር ጫና እየለመደው እውቀቱን የራሱንም አቅም እያደራጀ የተሻለ ነገር ሊሰራ ይችላል የሚል እምነት አለኝ እንጂ ኳስ ተጫውቶ ስላለፈ ብቻ አሰልጣኝ ይሆናል የሚል እምነት የለኝም። ኳስ ተጫውቶ ያላለፈም ሰው አሰልጣኝ ሊሆን ይችላል። ለኔ እውቀቱ ካለው ያን ጫና መሸከም ከቻለ መሆን ይችላል። ተጫውቶ ስላለፈ ብቻ ሁሉም አሰልጣኝ ይሆናል የሚል ግን እምነት የለም።
እሺ፣ ይሄ ጥያቄ ወደ ሄኖክ ሄድና ሄኖክ ወደፊትስ አሰልጣኝ መሆን ይፈልጋል የሚለውም ጭምር ምላሽ እንዲያገኝ ሁላችንም እንፈልጋለን ብዬ አስባለሁ።
የኛ አካባቢ ልጆች ያው ተጫዋቾች ጋር ያለው ድክመት አለ። ማለት ያለው ድክመት ራስን ማብቃት፣ አንዳንድ የተለያዩ ኮርሶችን አለመውሰድ፣ እሱ እንደ አንድ ድክመት ነው። ሁለተኛ ደግሞ ክለቡ ብቻ ሳይሆን depend መሆን ያለብን የኛ ዞን ለእነኚህ ልጆች፣ ይሄነኚህ ልጆች ለሀዲያ ሆሳዕና እግር ኳስ ክለብ እድሜያቸውን፣ ጉልበታቸውን፣ ብዙ ነገራቸውን የሰጡ ልጆች ናቸውና ለእነሱስ opportunity ዎችንስ ፈጥረዋል ወይ? ወደ ክለቡስ የማስጠጋት ሁኔታስ ያን ሲታይ በበቂ ሁኔታ አይደለም። እንደ ተለያየ ክለቦች አንጻር ስናይ አርባ ምንጭን ብናይ፣ ሐዋሳን ብናይ ያበቁ ሰዎች አሉ። አንዳንዴ እነኚህ ልጆች በእግር ኳሱ ላይ ሲያልፉ ብዙ ያን ያህል አሁን አሁን በሚባለው ደረጃ ተጠቃሚ ሆነው አላለፉም አሉ። ከኔ ጋር ያሳለፉ ልጆች ናቸውና እነኛን ልጆች በተለያየ መንገድ ክለቡ ጋር ማስጠጋትና ክለቡን እንዲያግዙ ማድረግ ይቻላል። ያን መንገዶች ግን ማመቻቸት የሚችለው የሚመለከተው አካል ነው። የሚመለከተው አካል ደግሞ እነኚህን ልጆች ማቅረብ አለባቸው። ቢያንስ ለዚህ ክለብ ዛሬ እዚህ ይሄ ክለብ እዚህ ጋር ሲደርስ የእነሱም አስተዋጽኦ ትልቅ ነው። ማለት ትልቅ ነው ስል ጊዜያቸውንና በቃ እድሜያቸውን በዚህ በኳሱ ላይ አሳልፈዋል። ሀዲያ ሆሳዕና እና አየለ ተስፋዬ፣ እነ ተዘራ አቡቴ፣ እነ ንጋቱ ዳሬ ብዙ ልጆች አሉና የስማቸውን መጥቀስ ሙሉ ተረዳ። እነኚህን ሰዎች በርቀት ሳይሆን በቅርበት አንደኛ ማለት እንትን ነው የ resource ይፈልጋል። በእርግጠኝነት አሰልጣኝ ሆኑ ምናምን ምናምን ብዙ ቦታዎች አሉ። ተጫዋቾችን ከመመልመል አንጻር ጀምሮ በተደራጀ መልኩ ክለቡ እንዲቆም የሚፈለግ ከሆነ አሁንም የእነኚህ ልጆች ወደ ክለቡ መጠጋት ክለቡን ተጠቃሚ ያደርገዋል እንጂ ተጎጂ አያደርገውም ብዬ ነው ማስበው። ግን በዛ መልክ ደግሞ ለመቅረጽ አንዳንድ የሚያስፈልገውን ስልጠናዎች፣ የባህሪም ችግር ካለ አሰራሮችንም በማሳየት ነው። ኳሱን በደንብ በእርግጠኝነት በደንብ ያውቁታል ብዬ አስባለሁ። አሁንም ክለቡ ጋር ያሉ ሰዎች አሉ። ከነኛ ሰዎች እነኝህን ሰዎች ወደ መሳብና ወደ ማስጠጋቱ ቢመጣ ክለቡ ተጠቃሚ ይሆናል ብዬ አምናለሁ። ግን ያን መድረክ እኔ ክለቡ ላይም ብቻ ሳይሆን መወሰኑ ያለ ችግር አለ ብዬ ማስበው እኛም ተጫውተው እያሳለፉ ያሉ ልጆች ራሳቸውን ለማብቃት ዝግጁ አይደሉም ብዬ ነው ማስበው እና ከአሁን በኋላ ላለው ጊዜ ደግሞ ራሳቸውን ማንቃት አለባቸው። መውሰድ ያለባቸውን ስልጠናዎች በፌዴሬሽን ደረጃ የሚሰጡትን ብዙ ነገሮች አሉና እግር ኳሱ አሁን እንደ አደጉ ሀገሮች እየሰፋ ነው የሚሄደውና ያን ክሩ በሰፋ ጊዜ በሰፋ ሰዓት staff ኡ በሚሰፋ ሰዓት እነኛን ልጆች ነውና የሚጋብዘው። እነኛ ልጆች ደግሞ የሚጠበቀውን ያህል ወረቀቶችንም አስፈላጊ ነገሮችንም መያዝ አለባቸው ብዬ አስባለሁ። ዞኑ ደግሞ በዚህ ጉዳይ ላይ ዞኑ ስል የወጣቶችና ስፖርት ይህንን ጉዳይ በደንብ በትኩረት ማየት አለበት ብዬ አስባለሁ። እነኝህን ልጆችም ግዴታ ተጫውተው ያሳለፉት ለሙያው በቃ ፍላጎት ያላቸውን ልጆች አስፈላጊ የሆኑትን ስልጠናዎች በማግኘት በማመቻቸት ነገሮችን እየሄደ እነኝህን ልጆች ቢጋብዙ የተሻለ ቡድንና የተሻለ የሀዲያ ሆሳዕና ቆንጆ staff ይኖረዋል ብዬ አስባለሁ። ይሄን ነገር ቢያመቻቹ ጥሩ ነው ብዬ ነው የማስበው እንደኔ አስተያየት። ሄኖክ አርፍጮ አሰልጣኝ ይሆናል የሚለው አሰልጣኝ ግርማ ታደሰ መልሶታል። ካለኝ ባህሪ አንጻር አሰልጣኝነት የመሆን እንትኑም የለኝም። ማለት አሁን የሚሰማኝ ስሜት አሰልጣኝ ሆናለሁ ምናምን የሚለው ሀሳብ ውስጤ ላይ የለም በጭራሽ። ግን ክለቡን በምን መልኩ እንደምታግዘው አታውቅምና አሰልጣኝ የመሆን አቅም አለኝም ብዬ መናገር ይከብደኛል። አሰልጣኝ ማለት በጣም እጅግ በጣም ከባድ ነውና እኛ ስፖርተኞች ነንና አንዳንድ ያለውን ጫና ደግሞ ከአሰልጣኞች ጎንም ሆኜ ጠጋ ብዬም ስታይ እጅግ በጣም ከባድ ነው። በደንብ አሰልጣኝ ግርማ ታደሰ ገልጾታል ብዬ አስባለሁና አሰልጣኝ መሆን ማለት ብዙዎችን ጫና የሚሸከም፣ አስተዳደራዊ ችግሮች ሲኖሩ ተጫዋቾች ባህሪያችን በጣም አስቸጋሪ ነው። አስቸጋሪ ነው ስል ብዙ ነው። በቁጥር 30 ምናምን እንሆናለንና ያንን 30ውን ሁሉ ከነ ባህሪው ችለው እዚህ ወደ አንድ ወደሚፈለገው ወደ ውጤት ማምጣት በጣም ለኔ እጅግ በጣም ከባድ ነውና ያ ነገር በቦታው ሆኜ ሳይ ብዙ ነገሮች ብዙ ስህተቶች ሳይ በጣም እኔ ትንሽ ስሜታዊ ነኝ ምናምን እናደዳለሁና ከኔ ባህሪ አንጻር አሰልጣኝ የመሆን እንትኔ ይሆናል ሆናለሁ ብዬ አላስብም። አሰልጣኝ በእርግጠኝነት አሰልጣኝ አልሆንም።
የአዲስ ዓመት ልዩ ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። ይህ ፕሮግራም ወደ እናንተ እንዲደርስ የተለያዩ ድርጅቶች በፕላቲኒየም፣ በ golden እና በክብር ስፖንሰር አድርገዋል። መስኪ ዲዛይን፣ ሩሃማ ማተሚያ በፕላቲኒየም ደረጃ እንዲሁም ጎልደን ባስና ኢትዮ ማያ ማተሚያ ቤት፣ በረከት ፍየል ጥብስ በ golden ደረጃ ይህንን ፕሮግራም ስፖንሰር አድርገውልናል ማለት ነው። ሩሃማ ማተሚያ ቤት logo design፣ banner፣ መጽሔት፣ መጽሐፍ፣ ደረሰኝ፣ የቲሸርት ህትመትና የተለያዩ የህትመት ውጤቶችን ያቀርባል። አድራሻው ከዞን ፖሊስ ጣቢያ ፊት ለፊት እንዲሁም ወደ መስጊድ በሚወስደው መንገድ ላይ ይገኛል።
ሆሳና ዴሊቨሪ ሌላኛው ስፖንሰራችን ነው። ሆሳና ዴሊቨሪ ከሆሳና አዲስ አበባ፣ ከአዲስ አበባ ደግሞ ሆሳና መልእክት መላክ ሲፈልጉ ይደውሉልን ይላል። ስልክ 0903 0808 25 ላይ ደውሉልን ይላል። ሌላኛው ጎልደን ባስ ነው። የዚህ ፕሮግራም ስፖንሰር ጎልደን ባስ በማዕከላዊ ኢትዮጵያ ክልል በአዲስ መልክ የመጣ ትራንስፖርት አገልግሎት የሚሰጥ ነው። ሆሳና ላይ በርካታ ባሶች እየመጡ ይገኛሉ። ጎልደን ባስ ደግሞ አንዱ ነው። በጥራትና ዘመናዊ በሆነ መንገድ customer ኦቻችን ልናስተናግድ ዝግጁ ነን ይላል። ጎልደን ባስ አድራሻቸው ሆሳና ዞን ፖሊስ ጣቢያ ፊት ለፊት ይገኛል። የአዲስ አበባ ደግሞ ላምበረት መናኸሪያ ላይ ማግኘት ይቻላል።
ሌላኛው የወርቅ ደረጃ ስፖንሰራችን በረከት የፍየል ጥብስ ነው። ወደ በረከት ሲመጡ ሲያሾ ጥብስ ካስፈለጉ ጎረድ ጎረድ አሊያም ቅቅል ያገኛሉ። ይምጡ፣ በመስተንግዷችን ረክተው ይመለሳሉ ይሏቸዋል በረከት ጥብሶች። አድራሻቸው ከሆሳና ከተማ ከሴልሜ ፊት ለፊት ይገኛል። ሌላኛው በወርቅ ደረጃ ስፖንሰር ያደረገን ኢትዮማያ ፕሮሞሽን እና ህትመት፣ logo designer፣ banner፣ መጽሔት፣ መጽሐፍ፣ ደረሰኝ፣ የቲሸርት ህትመትና ሙሉ የህትመት ስራዎችን ይሰራል። አድራሻቸው ከኮሎኔል በዛብህ ጴጥሮስ አደባባይ ከትንሳኤ ሆቴል ጎን ይገኛሉ። ስልክ ቁጥራቸው 0936 55 57 57፣ 0912 24 34 83 ላይ ያገኛሉ። የክብር ስፖንሰሮቻችንን እንዲሁም ደግሞ በወርቅና በፕላቲኒየም ደረጃ ስፖንሰር ያደረጉን አጋር ድርጅቶችን ከልብ እናመሰግናለን።
ሌላኛው ስፖንሰራችን መስኪ ዲዛይን ናት። መስኪ ዲዛይን ማንኛውም አይነት የባህላዊ ልብሶችን በትዕዛዝ አሊያም በሱቃችን መጥተው መግዛት ይችላሉ ብላናለች። አድራሻዋ ሀዲያ ባህል አዳራሽ መግቢያ ባለው ኮብልስቶን ላይ ይገኛል። ስልክ ቁጥር 0934 16 57 55 በሚል ደውላችሁ ማግኘት ትችላላችሁ።
መስኪ ዲዛይን ያው ለያሆዴ እንዲሁም ደግሞ በማዕከላዊ ኢትዮጵያ ክልል ላይ ለሚከበሩት ለተለያዩ ክብረ በዓላት፣ ለመሳላ እንዲሁም በየም ለሚከበረው የማዕከላዊ ኢትዮጵያ የአስሩንም ብሔር በዲዛይን መልክ በሱቋ ታገኛላችሁ።
የበዓል ጨዋታችን እንደቀጠለ ነው። አሁን ደግሞ ከደጋፊዎች ጋር ሳሚ በመካከላችን አለ። ሳሚ መቀሌ ላይ የገጠመው ገጠመኝ እንዳለ በግል ከዚህ ፊት አጫውቶኛል። ሁላችንም ደግሞ ሌላም ገጠመኝ ካለው የምንሰማ ይሆናል።
አመሰግናለሁኝ። ለ2017 ዓመተ ምህረት እንኳን በሰላም አደረሳችሁ ልለው። በዚህ አጋጣሚ የተጓዥ ደጋፊ ማለት እዚህ ያሉትን መቀሌም አብረን የነበር ነው። ከዚህ በፊትም ገልጫለሁ። የእኛ ደጋፊ ማለት እነሱን አምኜ ነው የሚሄድበትን ቦታ ሁሉ እነሱን አምኜ ነው የሚሄደው። አንዳንዴ ያው አካል ጉዳተኛ ስትሆን ብዙ ውጣ ውረዶች ይኖራሉ። ሁሌም ከጎኔ ናቸው። የእውነት የሀዲያ ሆሳዕና ደጋፊዎችን አመስግኜም ሆነ ለሰው ተምሳሌት ናቸው። ዳገት ቁልቁለትን ሁሌም ከጎኔ ናቸው። ትንሽ ገጠመኝ ብዬ የሚያስበው ያው ቅድም በነገርኩበት መኪና መውረድ መውጣትና መውረድ ይኖረኛል። በዛ ላይ ከጎኔ ተሸክሞ የከበደኝን ቦታ ይዞ ሲወርዱ እሱ ነገር ነበር ለኔ ከባድ፣ ያም አልተሰማኝም። እጅግ ብርቅዬ የሆኑት ደጋፊዎች አሉ። በዚሁ አጋጣሚ ላመሰግን ፈልጋለሁ።
በጣም አሁን እዚህ ጋር ከማድነቅም አልፎ ክብር ልንሰጠው የሚገባ ሰው ቢኖር ሳሚ ነው። እኔ በእውነት ቆሜ ነው ማከብረው። ለምን ከዚህ መቀሌ ድረስ በማይመች ሁኔታ ከኛ ጋር ሆኖ ትልቅ ነገርን ሲሰራ፣ ከኛ ጋር አብሮ ሲደግፍ የነበረ፣ አልፎ ተርፎ ብዙ ወጣቶችን እዚህ በኳስ ሁኔታ እንትኖች እያሳደገ ያለ አባትም ወንድምም ነው። ሊከበር ይገባዋል። ለሳሚ ትልቅ ክብር አለን። ደጋፊዎች ቆማችሁ ብታመሰግኑት ደስ ይለኛል። እና ከዚህ በመቀጠል ደግሞ ለኮች ሆነ ያው በመሀላችን ስለተገኘ፣ ኮችም ሄኔም በመሀላችን ስለተገኘ በዚህ አጋጣሚ አደራ የምንሰጠው የዚህ 2017 ያለውን የጨዋታ አካሄዶችን ከእግዚአብሔር ጋራ፣ ሰው በኃይሉ አይበረታም፣ እግዚአብሔር ነው የሚረዳው። በተቻለ መጠን ዘንድሮ ትልቅ ቦታ እንድንደርስ የአቅማችሁን እንድትሰሩ እንደ ደጋፊ ማህበር እንደ ደጋፊም በትህትና እንጠይቃለን። እግዚአብሔር ይርዳችሁ። እኛም ከጎናችሁ ነን። ምን ጊዜም ቢሆን ከጎናችሁ አንለይም፣ አለን። አቅማችን በሚችለው ነገሮች፣ ያው አቅማችን የሚችለው ከመጮህ ያለፈ ነገር የምናደርገው ነገር የለም። አብራ የሄዳችሁበት እየዞርን አብረን እንደግፋለን። አደራችንን እንድትረከብ እንግዲህ አደራ ሰጥተናል። እንወዳችኋለን።
በቅድሚያ እንኳን ለ2017 አዲሱ ዓመት በሰላም አደረሳችሁ ማለት እወዳለሁ። በመቀጠል በነገራችን ላይ የኛ ሁሉም ተጓዥ ደጋፊ ከጥቂት ልጆች በቀር ጨዋታ አዋቂዎች ናቸውና በተለይ እነ ውድነ ዛሬ የለም፣ ታምሬ፣ ፓስቶ፣ ገለታ፣ ኪሩቤል አብዛኞቹ ጨዋታ አዋቂዎች ናቸው። ጉዞ ላይ አንቸገርም። ምናልባት እኛ ያጋጠመን ወደ ባህር ዳር ስንሄድ እንደ አጋጣሚ የመኪናው ባለቤትም አብሮን እየሄደ ነበርና ሽፍታ ተብሎ በጣም የሚያስፈራ ጊዜ ነበር። የሚገርማችሁ ነገር ደግሞ ኬላው በእንትን ነው፣ በሲባጎ ነው፣ ቀጭን ሲባጎ ፔስታል ነው የሚያስሩትና መሽቷል። Map በመጠቀም ደግሞ ናኒና ክብራብ መንገዱን ያዩት ነበር። Google Map ደግሞ by nature ያገናል መንገዱን ማለት ነው። ገለታ በጣም እየነዳ ነበርና ገለታ ይነዳል፣ ናኒና ክብራብ ግን ቀስ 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 ይላሉና የመጀመሪያ ዙር ገመድ በጥሶ አለፈ። በጣም በ speed እየነዳ ነው፣ መሽቷል። ቢያንስ 5:30 6 ሰዓት አካባቢ ይሆናልና አለፈ። ሁለተኛውን ዙር ግን አልቻለም። በጣም መሳሪያ አቀባበሉ አይነት ነገር ሲያቆም በማርሽ ነው ያቆመው። ትንሽ ባለኝ እንትን በማርሽ ነው ያቆመው። ፍሬን ሊጠቀም አልቻለም። በነገራችን በጣም አዋቂ ሹፌር ነው። የዛኔ መኪናዋ በጣም ነው የጮኸችውና የመኪናው ባለቤት እንዳልኳቸው አብሮን ነበረ ይላል ብዬ አልጠብቅም እኔ እንደዛ። ከኋላ አንድ ሰው እንዲኮ ተናግሯል ብሎ አወራ። ከወረድን ምንድን ነው ያለው ሲባል አይ ከባላይ ኢመኪንጪ ሲሳቷት ካይስ ጭሬ ነው።
አንድ ነገር ብቻ ነው የገጠመኝ። ድሬዳዋ እየሄድን ሰንቀሌ የሚባልበት ቦታ ላይ ጓደኛችን ሁላችንም መታወቂያ ልናሳይ ወደ 5 ሰዓት አካባቢ መሰለኝ መታወቂያ አውጧል። መታወቂያ አወጣን። መታወቂያ አወጣን፣ ሁላችንም ማሳየን። ካሳየን በኋላ አንደኛው አባል ነኝ ብሎ የአባል መታወቂያ አሳየን። ሰራዊት ነበረና እሱን ብቻ አስቀሩና እኛን አስገቡን፣ ሂዱ ምናምን ብለው። ከዛ እሱን ወደ ጣቢያ ይዘው ሄዱ። ጣቢያ ይዘው ሲሄዱ እኔ ተከትዬ ሄድኩ። እኔ ፋስቶ እና እሱ አንድ ላይ ሆነን ሄድንና እኔ ትንሽ ትንሽ ኦሮምኛ ስለሚሞክር Afaan Oromiyaa namichi hin beeku እንዴኩ ዱዳን አልኩት። ከዛ
እዛው ድሬዳዋ እየሄድን መንጌ ትንሽ የራሱን ስለደበቀ ነው። እዛ ተንበርክከን እያለ ሀዲኛ ስናወራ ሀዲኛ አልችልም ይላል። የዚሁ አካባቢ ተወላጅ ነው፣ እዚሁ ሊኖርም ይችላል። ገባንና ተንበርክከናል፣ አንበርክከውናል እኔና እሱን ማለት ነው። ከዛ ሁሉም እዛ በቃ እየተረባረቡ ነው። አንድ ምርጥ መከላከያ ነበረ ነገረንና አይ እንደዚህ ካራሚሌ ሄዳችሁ ደሩ ሲል ካራሚሌ ሊያዘርፏችሁ ነው፣ ወደ እዚሁ ደሩ ምናምን ሲል ተንበርክከን እያለ በሀዲኛ ልክ ሲገባ ኔስከረከው ላይ የኒ ማና ጎላ ሲል እኮ ነው ሀዲኛ አልችልም በለው ተመልሶ እየሮጠ ወጣ። ከዛ መንግስቱ ከተንበረከከበት ቀና ሲል ለምን ተነሳ ሲለው ጉበቴ ጉልበቴ ጉሩቤ አዳለ።
የአዲስ ዓመት ልዩ ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። ይህ ፕሮግራም ወደ እናንተ እንዲደርስ የተለያዩ ድርጅቶች በፕላቲኒየም፣ በ golden እና በክብር ስፖንሰር አድርገዋል። መስኪ ዲዛይን፣ ሮሃማ ማተሚያ በፕላቲኒየም ደረጃ እንዲሁም ጎልደን ባስና ኢትዮ ማያ ማተሚያ ቤት፣ በረከት ፍየል ጥብስ በ golden ደረጃ ይህንን ፕሮግራም ስፖንሰር አድርገውልናል ማለት ነው። ሮሃማ ማተሚያ ቤት logo design፣ banner፣ መጽሔት፣ መጽሐፍ፣ ደረሰኝ፣ የቲሸርት ህትመትና የተለያዩ የህትመት ውጤቶችን ያቀርባል። አድራሻው ከዞን ፖሊስ ጣቢያ ፊት ለፊት እንዲሁም ወደ መስጊድ በሚወስደው መንገድ ላይ ይገኛል።
ሆሳና ዴሊቨሪ ሌላኛው ስፖንሰራችን ነው። ሆሳና ዴሊቨሪ ከሆሳና አዲስ አበባ፣ ከአዲስ አበባ ደግሞ ሆሳና መልእክት መላክ ሲፈልጉ ይደውሉልን ይላል። ስልክ 0903 0808 25 ላይ ደውሉልን ይላል። ሌላኛው ጎልደን ባስ ነው። የዚህ ፕሮግራም ስፖንሰር ጎልደን ባስ በማዕከላዊ ኢትዮጵያ ክልል በአዲስ መልክ የመጣ ትራንስፖርት አገልግሎት የሚሰጥ ነው። ሆሳና ላይ በርካታ ባሶች እየመጡ ይገኛሉ። ጎልደን ባስ ደግሞ አንዱ ነው። በጥራትና ዘመናዊ በሆነ መንገድ customer ኦቻችን ልናስተናግድ ዝግጁ ነን ይላል። ጎልደን ባስ አድራሻቸው ሆሳና ዞን ፖሊስ ጣቢያ ፊት ለፊት ይገኛል። የአዲስ አበባው ደግሞ ላምበረት መናኸሪያ ላይ ማግኘት ይቻላል።
ሌላኛው የወርቅ ደረጃ ስፖንሰራችን በረከት የፍየል ጥብስ ነው። ወደ በረከት ሲመጡ ሲያሾ ጥብስ ካስፈለጉ ጎረድ ጎረድ አሊያም ቅቅል ያገኛሉ። ይምጡ፣ በመስተንግዷችን ረክተው ይመለሳሉ ይሏቸዋል በረከት ጥብሶች። አድራሻቸው ከሆሳና ከተማ ከሴልሜ ፊት ለፊት ይገኛል። ሌላኛው በወርቅ ደረጃ ስፖንሰር ያደረገን ኢትዮማያ ፕሮሞሽን እና ህትመት፣ logo designer፣ banner፣ መጽሔት፣ መጽሐፍ፣ ደረሰኝ፣ የቲሸርት ህትመትና ሙሉ የህትመት ስራዎችን ይሰራል። አድራሻቸው ከኮሎኔል በዛብህ ጴጥሮስ አደባባይ ከትንሳኤ ሆቴል ጎን ይገኛሉ። ስልክ ቁጥራቸው 0936 55 57 57፣ 0912 24 34 83 ላይ ያገኛሉ። የክብር ስፖንሰሮቻችንን እንዲሁም ደግሞ በወርቅና በፕላቲኒየም ደረጃ ስፖንሰር ያደረጉን አጋር ድርጅቶችን ከልብ እናመሰግናለን።
ሌላኛው ስፖንሰራችን መስኪ ዲዛይን ናት። መስኪ ዲዛይን ማንኛውም አይነት የባህላዊ ልብሶችን በትዕዛዝ አሊያም በሱቃችን መጥተው መግዛት ይችላሉ ብላናለች። አድራሻዋ ሀዲያ ባህል አዳራሽ መግቢያ ባለው ኮብልስቶን ላይ ይገኛል። ስልክ ቁጥር 0934 16 57 55 በሚል ደውላችሁ ማግኘት ትችላላችሁ።
መስኪ ዲዛይን ያው ለያሆዴ እንዲሁም ደግሞ በማዕከላዊ ኢትዮጵያ ክልል ላይ ለሚከበሩት ለተለያዩ ክብረ በዓላት፣ ለመሳላ እንዲሁም በየም ለሚከበረው የማዕከላዊ ኢትዮጵያ የአስሩንም ብሔር በዲዛይን መልክ በሱቋ ታገኛላችሁ። ከሀዲያ ሆሳዕና ክለብ ዋና አሰልጣኝ ከሆነው ግርማ ታደሰ መንቾ እንዲሁም ከክለቡ ዋና አምበል ከሆነው ሄኖክ አርፊጮ ጋር የምናደርገው ቆይታ ወደ ማጠቃለያ ጥያቄ ደርሷል። በዓል ነው፣ 2017 ዓመት ያው ለእናንተም የስኬት እንዲሆን ከወዲሁ እንመኛለን። መስከረም 10 ከመቀለ 70 እንደርታ ጋር በምታደርጉት ጨዋታ ነው የሚጀምረው ይታወቃል። በዓል እንደመሆኑም የእንኳን አደረሳችሁ መልእክትና ማስተላለፍ የምፈልጉት ምስጋናም ካለ ለእናንተ እድሉን ልስጥ።
ለሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎች እንዲሁም ማህበረሰቡ በሀገር ውስጥም ከሀገርም ውጭ ለምትገኙ እንኳን ለ2017 ዓ.ም ዘመን መለወጫ በዓል እንኳን አደረሳችሁ ላለው የሀዲያ ሆሳዕና እግር ኳስ ክለብ ለ2017 ዓ.ም ያው ቅድሚያ ፕሮግራም ወጥቷል። በአጭር ጊዜ ውስጥ ያው ውድድር ይጀምራል። ምናልባት ውድድሩ እንዲህ በአጭር ዓመቱ ሙሉ የሚካሄድ ውድድር ነው። ምናልባት ከዚህ በፊት ከተደረጉት ውድድሮች ለየት ባለ መልኩ የተሳታፊ ክለቦች ቁጥር የጨመረበት ሰዓት ነውና ምናልባት ክለቡን እያደራጀን ያለንበት መንገድ፣ እስካሁን የመጣንበት መንገድ በተወሰነ መልኩ ጥሩ ነው በሚባል ደረጃ ነው ያለው።
ከዚህም በላይ ያው ባለው ጊዜ መሰራት ያለባቸው ነገሮች ይሰራሉ ብለን እየሰራንም ይሰራሉም ብለን ተስፋ እናደርጋለን እና ከውድድሩ ጋር በተያያዘ ምናልባት ያው ኳስ በባህሪው ብዙ ጊዜ የሚታየው በስሜት ነው። በጣም በስሜት ነው። ግን እንደ ባለቤት ስንሆን ደግሞ ባለቤት ሆነን ስንመራ፣ ባለቤት ሆነን ስንደግፍ ከመዝናናትም ባለፈ ማለት ነው። ምናልባት ሁለት ባህሪ ይኖራል። ደጋፊ ኳስ ሲያይ አንድ ለመዝናናት ነው፣ አንድ ደግሞ የባለቤትነት ስሜት ጨምሮ ይዞ ነው የሚመለከተውና የባለቤትነት ስሜት ሲኖር ድርሻ አለ፣ ድርሻ ይኖራል። ክለቡ ለሚያመጣው ውጤት ድርሻ አለው። ለመዝናናት ከሆነ ችግር የለውም። አይተን የሚያዝናና ከሆነ አይተን ተዝናንተን ባየነው ነገር አስተያየት ሰጥተን ምናምን ልንወጣ እንችላለን። ነገር ግን ባለቤት ስንሆን ድርሻ አለው። እስካሁን እየከፈላችሁት ያለው ዋጋ አለ። እንግዲህ አሁን ቅድም የተዘረዘሩ ብዙ ገጠመኞች፣ ብዙ life ኦች፣ ብዙ challenge ኦች፣ ብዙ ነገር የምታሳልፉት የባለቤትነት ስሜት ስላለ ነው። ስለዚህ ባለቤትነት ካለ ያ ውጤት በሚመጣው ነገር ሁሉ ድርሻ አለ ማለት ነው። ለሚመጣው ውጤት የራሱ የሆነ የደጋፊው ድርሻ አለው። በተለያየ መልኩ በገንዘብ፣ በ material፣ በጉልበት በተለያየ መንገድ ክለቡን መደገፍ ምናልባት ክለቡ ቀጣይነት ባለው ሂደት የተሻለ ደረጃ እንዲደርስ ቅድም እንዳልኳችሁ መቀባበል ነው። ተጫዋቹም ለምሳሌ ተጫዋች በእድሜ ነው። እድሜ ሲያልቅ ያው ይወጣል። አሰልጣኙም እንደዛው። ነገር ግን ደጋፊው ሁሌም አለ፣ ሁሌም ከክለቡ ጋር ሊቆም ይገባል የሚል እምነት አለኝ እኔ ባለቤት ስለሆነ ማለት ነው። ቅብብሎሽም ስለሆነ በዛው ሂደት ምናልባት ክለቡን ወደ ትልቅ ደረጃ ለማድረስ የራሱ የሆነ መገለጫ እንዲኖረው፣ ማህበረሰቡን የሚወክል ሊወክል የሚችል መገለጫ እንዲኖረውና በዓለም አቀፍ ደረጃ በአፍሪካ በተለያዩ መድረኮች ላይ ጥሩ ስም ይዞ እንዲገኝ አሁን የምንሰራበት ስራ፣ አሁን የምንሰራው ጠንካራ ነገር target ኣችን ያ ነው። እዛ ደረጃ እስከምንደርስ ድረስ ብዙ መንገዶችን ልንጓዝ እንችላለን። ከዚህም የመጀመሪያው ተጓዥ የመጀመሪያው ጠንካራ መሆን ያለበት ብዬ የማስበው ደጋፊው ነው። ደጋፊው ጠንካራ ከሆነ በእርግጠኛነት የምናገረው ከላይ ያለው አመራር፣ ክለቡን የሚመራ የቦርድ አመራር፣ ከላይ ያለው አካል ጠንካራ ነው የሚሆነው በእርግጠኛነት። ደጋፊው የሚለውን የደጋፊውን ስሜት በደንብ ይረዳል። ደጋፊው ጫና ሲያደርግ ትኩረት ይሰጣሉ። ደጋፊው ለሚጠይቃቸው ጥያቄዎች በሰዓቱ እንኳን ባይመለስ ሁሌ ታሳቢ ይደረጋል። ደጋፊው ዝም ካለ ክለቡም እንደሚጠፋ እርግጠኛ ሆኜ ነው የምነግራችሁ። ስለዚህ ለዚህ ክለብ ትልቅ መሰረት ደጋፊው ነው፣ አሰልጣኝ አይደለም። አሰልጣኝ በየጊዜው ይቀያየራል፣ ያው እንደምታዩት ነው። ተጫዋች በየጊዜው ይቀያየራል። ስለዚህ ሁሌ የማይጠፋው ግን ደጋፊው ነው። ስለዚህ ክለቡ እንዲኖር የደጋፊው ጥንካሬ እጅግ በጣም ወሳኝ ነው። ለምሳሌ እኔ አሰልጣኝ ነኝ። አሁን የሆነ ሰዓት ከ system እኔ ሊተፋ ይችላል፣ ሊያስወጣኝ ይችላል። ደጋፊው ግን ሁሌም ይኖራል እና የእናንተ መኖር ለዚህ ክለብ ጥንካሬ እንዳልነው ትልቅ ደረጃ የራሱ የሆነ መገለጫ እንዲኖረው ለማድረግ ከፈለግን ደጋፊ ማህበሩ ወይም ደግሞ ደጋፊዎች እጅግ በጣም ጠንካራ መሆን አለባችሁ የሚል መልእክቴን ነው የማስተላልፈው። ከምን አንጻር አሁን ካልኳችሁ ወሳኝ ነው። ደጋፊ በየትኛውም መድረክ ስታዲየም ገብቶ ሲደግፍ ልዩነት የሚፈጥረው ደጋፊው ነው። በአደረጃጀት አጠቃላይ ባለው አሁን በምናያቸው ክፍተቶች ላይ የእናንተ የደጋፊ ድምጽ ሲሰማ ነው እኛ ራሱ ተጠቃሚ የምንሆነው፣ እኛ የምንታገዘው ማለት ነው። የደጋፊ ድምጽ ዝም ሲል ከላዩም ያለው አካል ዝም ነው የሚለው። ደጋፊ ድምጽ ሲያሰማ አንድ ለምሳሌ ልንገራችሁ፣ ቲሟን ውጤት ሲያጣ የመጀመሪያ ስም የሚጠራው አሰልጣኝ ነው። የአሰልጣኝ ስም ደጋፊ ከጠራ ከላይ ያለውም አካል አሰልጣኝ ነው የሚጠይቀው፣ ምን ይሻላል ነው። እኔ ሁለቴ ምን ይሻላል ተብያለሁ። ሁለት ጊዜ 2008፣ 2012 ምን ይሻላል ሲሉኝ የሚሻለው እኔ መነሳት አለብኝ ያልኩት። ለምን እነሱ ጫናው ነው ምን ይሻላል ብለው እኔ እንዲጠይቁ ያደረጋቸው ጫናው ነው፣ የደጋፊው ጫና። ስለዚህ ጥያቄ ወደ እኔ መጣ። ቀላሉ መልስ ደግሞ ምንድነው? እኔ መነሳት አለብኝ ነው። ምንም ሆነ ምንም አሰልጣኝ ሲቀየር የሆነ ነገር ሊቀየር ይችላል የሚል እምነት ይኖራል ሁላችንም ጋር። ስለዚህ ደጋፊ ወሳኝ ነው ለዚህ ክለብ ጠንካራ መሆን። አሰልጣኝ አይደለም፣ ተጫዋች አይደለም፣ ደጋፊ መሰረታዊ ነገር ሊሰራ ስለሚችል ማለት ነው። ትክክለኛ ነገሮች ሊሰሩ ስለሚችሉ፣ ስለዚህ የደጋፊው ሚና እጅግ በጣም በጣም ወሳኝ ስለሆነ ያላችሁን አቅም እንዳልኳችሁ በእውቀት፣ በገንዘብ፣ በማቴሪያል፣ በጉልበት ያላቸውን ሁሉ ሳሰስቱ ለዚህ ክለብ ካበረከታችሁ ክለቡ ምናልባት በምንፈልገው ደረጃ ላይ ማስቀመጥ የራሱን የሆነ መገለጫ የማህበረሰቡን መገለጫ ይዞ ሊጓዝ ይችላል የሚል እምነት ያለኝ በእናንተ ነው፣ በደጋፊው ነው። ስለዚህ ትልቅ ስራ አሁን ከምትሰሩ ስራ አሁን አልሰራችሁም፣ አልተሰራም፣ አልሰራንም። ሁላችንም በጣም ብዙ ነገር ከሰራን ግን ይሄን ክለብ በምንፈልገው ደረጃ ማስቀመጥ ስለምንችል ሁላችሁም የበኩላችሁን እዚህ ያላችሁም በሀገር ውስጥም ከሀገር ውጭም ያሉት የሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎች በሙሉ በሚገባ ኃላፊነታችሁን ድርሻችሁን እንድትወጡ በዚህ አጋጣሚ መልእክቴን አስተላልፋለሁ። አመሰግናለሁ።
ሀገርም ውጭ ከሀገርም ውስጥ ያሉትና በይበልጥ ደግሞ የሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎችን እንኳን ለ2017 በሰላም አደረሳችሁ ማለት ፈልጋለሁ። በዚህ አጋጣሚ ደግሞ ወላጅ አባቴን አርፍጮ ቲሮሮን እጅግ በጣም አድርጌ ለ2017 መልካም አመት በዓል እንዲሆንና ረጅም እድሜ እመኛለሁ። በይበልጥ ደግሞ ሁሌም ከጎኔ የምትሆነው ባለቤቴ የልጆቼ እናት ግሩም ደጉ ለ2017 መልካም በዓል እንዲሆን እመኛለሁ። ሁሉንም እናንተንም ሀዲያ ቲቪንም የሀዲያ እግር ኳስ ክለብ ጽሕፈት ቤት ስታፉን በሙሉ እንኳን አደረሳችሁ። የ2017 መጪው ጊዜ ለሁላችንም መልካም የጤና፣ የሰላም፣ የአንድነትና የደስታ እንዲሆን እመኛለሁ። በዚህ አጋጣሚ የሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎችንም ጥሩ አመት በዓል እንዲሆንላችሁ እመኛለሁ። ከፊት ለፊታችን ያለውም የውድድር ጊዜም ጅማሬያችን ጥሩ እንዲሆን ቅድም እንዳሳሰብናችሁም ከኛ ጎን እንድትቆሙና የመጀመሪያው game ለእኔ ይበልጥ ታሪካዊ እንደሚሆንም ገልጫለሁ። ያንን ታሪካዊ game ሁሉም የሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎች ተገኝተው ከጎናችን ሆነው በድል እንድንጀምር እግዚአብሔር ይርዳን። መልካም አመት በዓል።
ከሀዲያ ቴሌቪዥን ልዩ የበዓል ፕሮግራም በሀዲያ ስፖርት የተሰናዳው እንዲሁም በአዳራሽ ከተገኙ ደጋፊዎች ጋር ከቡድኑ ዋና አሰልጣኝ ግርማ ታደሰ መንቾ እና ከቡድኑ ዋና አምበል ሄኖክ አርፊጮ ጋር ያደረግነው ቆይታ በዚህ መልኩ እየተጠናቀቀ ይገኛል። እዚህ እኛን አክብራችሁ የመጣችሁ ተጓዥ ደጋፊዎች ከልብ እናመሰግናለን፣ እንግዶቻችንንም ጭምር ማለት ነው። ለእንግዶቻችን መጪው የውድድር ዓመት መልካም እንዲገጥማችሁ ከወዲሁ እንመኝላችኋለን። መልካም በዓልም እንዲሆን እንመኝላችኋለን ማለት ነው። ሀዲያ ስፖርት በልዩ በዓል መሰናዶ ከስቱዲዮ ውጭ በበረከት ሆቴል ነው ይህንን ቀረጻ ያካሄደው። ይህንን አዳራሽ የፈቀደልንም በረከት ሆቴል ከልብ እናመሰግናለን። ከኛ ጋር በአጋርነት የቆሙ ድርጅቶችንም ሮሃማ ማተሚያ፣ መስኪ ዲዛይን፣ በረከት ፍየል ጥብስ፣ ጎልደን ባስ፣ ናይል ኢንሹራንስ እና ሆሳና ዴሊቨሪን ከልብ እናመሰግናለን ማለት ነው። ቆይታችሁ ከኛ ጋር ሆኖ ፕሮግራማችንን ስለተከታተላችሁ ከልብ እናመሰግናለን። መልካም አዲስ ዓመት።
ስራው ሚኮራ ሀዲያ ሆሳዕና ዝናን ተጎናጽፎ ሀዲያ ሆሳዕና ስሙን እያስጠራ ሀዲያ ሆሳዕና በእግር ኳሱ ሜዳ ሀዲያ ሆሳዕና ላፍታ የማይቆመው ሀዲያ ሆሳዕና ሀዲዮስ ከቤራ ሀዲያ ሆሳዕና የእኛ ቡድናችን ነው ሀዲያ ሆሳዕና እንደ ጠዋት ጀንበር የፈካ ገጽ ያለ ሀዲያ ሆሳዕና ሁሌም አንደኛ ነው። ሀዲያ ሆሳዕና በእግር ኳሱ ስፍራ ከደጋፊው ጋር ምንጊዜም ከቤራ ለሀዲያ መጫወት ያኮራ በሜዳው ላይ ነግሶ ያኮራ ብርቱካናማው ያኮራ መለያውን ለብሶ ያኮራ ደግፈን ስንጨፍር ያኮራ ስምን እየጠራ ያኮራ ሰሬዋና ለብሰ ያኮራ ለክብር እንቆማለን ያኮራ በአንድ ላይ ሆነ ያኮራ ታሪክ እየጻፈ ያኮራ በልባችን ኖረ ያኮራ አብረን እንዘልቃለን